በምድር። ሃሌሉያ ሃሌሉያ። 24ቱ ሽማግሌዎች የተሰጣቸውን አክሊል አውርደው አንተ ቅዱስ ነህና ለእኛ አይገባንም፣ ታርደሃልና ለአንተ ይገባሃል ብለው አውርደው ዝቅ ብለው ተደፍተው አንተ ቅዱስ ነህ፣ አንተ ልዩ ነህ፣ የሚገባህ ለአንተ ነው። ኢየሱስ አንተ ልትቀልድበት የተነሳ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ የይሁዳ አንበሳ፣ ሃሌሉያ። ከተደባለክበት ነገር የተነሳ ውጣ። ከተደባለክበት ነገር ላይ ውጣ። ሃሌሉያ። ለርስቱ የተለየ ምርጥ ወገን ነህ። ሃሌሉያ ሃሌሉያ። ኢየሱስ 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 ኢየሱስ። ኦ ሃሌሉያ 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 ሃሌሉያ። ዮሐንስ ራእይ ምዕራፍ 4 ላይ ቁጥር 8 ላይ ምን ይላል መሰላችሁ? አራቱ እንስሶች እያንዳንዳቸው ስድስት ክንፍ አላቸው። በዙሪያቸው በውስጣቸው ዓይናቸው ሞልቶባቸዋል። ቅዱስ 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 የነበረውና ያለው የሚመጣ ሁሉን የሚገዛ አምላክ እያሉ ቀንና ሌሊት አያርፉም። ቀንና ሌሊት አያርፉም። እረፍት የላትም የምትል ካለ ሳታርፍ ልታመልከው የተገባ አምላክ ነው። ሳታርፍ ልትቀደስለት ያለ አምላክ ነው። አያርፉም ይላል። ሃሌሉያ። ለእኔ እኮ ነው የሞተው። ለእኔ እኮ ነው ዋጋ የከፈለው። ለእኔ እኮ ነው መንግስት የሰጠው። ሃሌሉያ። ኢየሱስ ያድናል። ሃሌሉያ። ከዛም ደግሞ ወደታች ወረድ ብሎ ቁጥር 9 ላይ እንስሶችም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው፣ በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡ ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጡ ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ የሁሉ ሁሉም ፈጥረሃልና ስለ ፍቃድህ ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል፣ ይገባሃል፣ ይገባሃል። ሃሌሉያ እያሉ በዙፋኑ ፊት አክሊላቸውን ያኖራሉ፣ አክሊላቸውን ያስቀምጣሉ፣ አክሊላቸውን ይጥላሉ። ሃሌሉያ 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 ሃሌሉያ። ጣል፣ ያልተገባህን ነገር ጣለው። እግዚአብሔርን የሚያስቆጣውን ጣለው፣ ያለዛ ይጥልሃል። ኢየሱስ ሃሌሉያ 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 ሃሌሉያ። በዙፋኑ ላይ በተቀመጠው በቀኝ እጁም ላይ በውስጡ በኋላው የተጻፈ ሰባት ማኅተም የተዘጋ መጽሐፍን አየሁ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም በምድርም ላይም ቢሆንም ከምድርም በታች መጽሐፉን ሊዘረጋ ወይም ሊከፍተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከት የሚገባው ማንም ስላልተገኘ እጅግ አለቀሱ፣ አለቀሱ። ሁሉም አለቀስኩኝ አሉ። ዛሬ ነገርህን መፍታት የምችለው ማን ነው ብለህ የምታለቅስ የይሁዳ አንበሳ፣ የይሁዳ አንበሳ፣ ሃሌሉያ። አለቀሱ። ማን ጋር መብቴ ይኖራል ብለው አለቀሱ። ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል። ሃሌሉያ! ሃይ ድል የተነሳ ችግር፣ ድል የተነሳ መከራ፣ ድል የተነሳ ዘረኝነት፣ ድል የተነሳ ነገር ነው ሁሉ። አንተ ቅዱስ የእግዚአብሔር ሕዝብ ድል ነስቷል አለኝ። ዛሬ ወገኖቼ በማለዳ ይሄ ዝማሬ ውስጤ እየተንተከተከ እየፈላ እየበዛ በቃ በቃ ራሴ በቃ በሙቀት ውስጥ ነበርኩ ያለሁት። እናንተ ጋር እስክመጣ ድረስ ያስቸኩለኝ ነበረ። ላይገባህ ይችላል።
አለኝ። በዙፋኑም በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁት። ሃሌሉያ። መጽሐፉን በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ። በበጉ ፊት ወደቁ። እያንዳንዳቸው በገናና የቅዱስ ጸሎት የሆነውን ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሙን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ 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 ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ። ለእግዚአብሔር የሚመጥነው የተዋጀ ሕዝብ ነው። ለእግዚአብሔር የምትመጥነው ስትዋጅ ነው። ዋጅተሃልና። ሃሌሉያ። የኔ ጌታ፣ እንኳን አንተ የኔ ጌታ ሆንክ። ጌታ ሆይ፣ አገዛዝ ተመችቶኛል፣ ግዛኝ፣ ለዘላለም ግዛኝ። የኔ የሆነውን ነገር ግዛ። ለፍቃድ አሳልፌ እንዳትሰጠኝ፣ ለምኞት አሳልፌ እንዳትሰጠኝ፣ ለአምሮት አሳልፌ እንዳትሰጠኝ እግዚአብሔር ሆይ ግዛኝ። መንግስት አገዛዙ ተመችቶኛል። ሃሌሉያ። ወገኖቼ ግዛኝ በሉት፣ ግዛኝ በሉት። ሃሌሉያ። ራስ ያስገባኸው ነገር እንዳይጨርስ ተጠንቀቅ፣ ንስሐ ግባ። ሃሌሉያ። ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህን የሆኑ ዘንድ አድርጋቸዋል፣ በምድር ላይ ይነግሳሉ እያሉ 24ቱ ሽማግሌዎች አውርድደው ጣሉት። የሚገባ አንተ ነህ፣ አንተ ነህ የሚገባ። ሊፈታ የማይችለውን ነገር የፈታ አንተ የይሁዳ አንበሳ ነህ፣ እንካ ክብሩን አሉ። ሃሌሉያ። ወገኖቼ ዛሬ የተከተላችሁ ነገር አለ አላውቅም። ይሄ ዝማሬ ለኔ ትልቅ መልእክት ነው። ለኔ ይሄ ዝማሬ ለኔ ትልቅ ነው። ለምን? የሚከተለኝ ብዙ ነገር ስላለ፣ ሊያደክመኝ የወጣ ብዙ ነገር ስላለ፣ ጠላት በብዙ መንገድ ስለዋሸኝ፣ በእውነት እግዚአብሔር ለባሪያዎቹ ይጠነቀቃል። በውስጤ እያመጣ፣ ለዚህ እኮ ነው የህይወት ውሃ ወንዝ ከውስጥ ይፈልቃል አለ። ከእግዚአብሔር ጋር ከሆነ ጉዟችሁ ከውስጥ የሚመጣ ድምፅ ነው የሚያቆሟችሁ። ከውጭ የሚመጣ ላያጽናናችሁ ይችላል። እኔ ብዙውን ጊዜ በጣም በዛልኩበት ሰዓት ከውስጤ የሚመጣ የመንፈስ ቅዱስ ድምፅ ነው lift up አድርጎ የሚያነሳኝ። ሃሌሉያ። ለዚህ ነው ዳዊት መንፈስህን ከኔ አትውሰድብኝ አለ። መንፈስህን አትውሰድብኝ። መንፈሱ ከተወሰደብህ የፈለገ 10 ፓስተር መጥቶ እጅን ጭኖ ቢጸልይብህ ምንም ፍንክች። እኔ ይገርማችኋል፣ በጣም በኃይለኛው ባዘንኩበት ሰዓት ከውጭ የማየው ነገር አያጽናናኝም፣ የፈለገ ጥቅስ ቢሆን በህይወቴ ማለት ነው። ግን ቁጭ ብዬ አይኔን ጨፍኜ ጌታን አሰላስላለሁ። ትናንትና የረዳኝን እግዚአብሔር ሳስበው ከውስጥ የህይወት ውሃ ወንዝ ይፈልቃል እንዳለው ከውስጥ የመንፈስ ቅዱስ ኃይል እሱም ማሰብ ሲጀምር ፈንቅሎ ይወጣና ስብከት ያመጣል። ስብከትን ያመጣል። ስብከትን ጨምቆ ያወጣል ከህይወት ላይ። ጠላት በዋሻው ነገር ላይ ስብከትን ያወጣል እግዚአብሔር። ሃሌሉያ። የሰዎችን ህይወት የሚቀጥል ስብከትን ያወጣል። እግዚአብሔር የተባረከ አምላክ ነው። እኔ ጠዋት ላይ እንደነገርኳችሁ ወረቀት ይዤ ነው የምዞረው ብያችኋለሁ። ወረቀት ይዤ ነው የምዞረው። ብዙ ጊዜ መንገድ ላይ ስሄድ ነው ድምፅ የሚመጣው ወደ እኔ ጋር። መንገድ ላይ ስሄድ ልጆቼን ትምህርት ቤት ሳደርሳቸው እያሰላሰልኩ ጌታን ስለሚሄድ እዛ ጋር ድምፅ ስለሚመጣ ሁል ጊዜ ጃኬቴ ውስጥ እንደዚህ ያሉ ወረቀትና እስክሪብቶዎች አይጠፉም። በኪሴ ይዤ ነው የሚሄደውና ትንሽ በቃ ለምን ቢባል እግዚአብሔርን ድምፅ እናንተ የምትፈልጉት ትልቅ ድምፅ ነው። እግዚአብሔር ከውስጣችሁ ድምፅ ሲያመጣ ያንን አሜን ብላችሁ ስትቀበሉ ነው ድምፁ የሚያድገው። ገባችሁ? ድምፁ የሚያድገውና በጣም ገረመኝ። ስለ ጌታ ባህሪ ነበር ሳስብ የነበረው ጠዋት ማለዳ ላይ ስለ ጌታ ባህሪ። ጌታን ታዋቂ ያደረገው ነገር ምን እንደሆነ ታውቂያለሽ ይለኝ ነበር የጌታ መንፈስ። ጌታን ታዋቂ ያደረገው፣ ጌታ ኢየሱስ ታዋቂ የሆነው ነገስታት ቦታ በመሄድ አይደለም፣ ያላቸውን ሰዎች በማሞጋገስ አይደለም፣ ያላቸው ሰዎች ጋር ጓደኛ በመሆን አይደለም፣ ስላላቸው ሰዎች በማውራት አይደለም። ጌታ ኢየሱስ ክርስቶስን famous ወይም ደግሞ ብዙዎችን attention ወይም ደግሞ እንዲከተሉትና እንዲያምኑት ያደረገው የድሃ ወዳጅ ነበር ይለኝ ነበረ። ምንም የሌላቸው ድሃዎች፣ ቀራጮች፣ አመንዝሮች፣ በቃ የእግዚአብሔር ወዳጅነት ይነግረኝ ነበር። ማለዳ ላይ ለብስ አልቀረልኝም። ዝም ብዬ ጽፍ ነበረ። በጌታ ፊት ነው የምላችሁና ይሄን እየቸከቸኩ ነበርና አያችሁ፣ ማለዳ ለመንገድ ላይ ነው የጻፍኩት። እንደውም ጽሁፉ በስርዓት አይደለምና ጌታን ታዋቂ ያደረገው ከድሆች ጋር መዋሉ ነው። አንዳንዶቻችሁ ከድሆች ጋር መዋል እናንተን ታዋቂ የሚያደርጋችሁ አይመስላችሁም። በማን መታወቅ ነው የምትፈልገው? ስለማን ማሳወቅ ነው የምትፈልገው? ወገኖቼ ከዚህ በፊት አንድ ጊዜ አገልግያለሁ። ጌታ እንደተናገረው ለመታወቅ ታዋቂ ሰው አትፈልጊ ብሎ ጌታ የተናገረኝ አንድ ጊዜ long time መስክሬላችኋል። አሁን ጊዜ ስለሌለኝ አልመሰክርም። ውለው ስራው ድሃዎችን መርዳት ነበረ ይለኝ ነበረ። ዛሬ ጠዋት ላይ ስለ ድሆቹ፣ ስለ ምስኪኑ፣ ስለ መበለቲቱ ይሟገታል፣ በጽድቅ ይፈርዳል። ውሎዎቹ አመንዝራና ቀራጭ ጋር ነበረ። ግን famous አልሆንም ብሎ አልፈራም። ስለ famous ነቱ እሱ እውነተኛና ትክክለኛ አምላክ ስለሆነ። Wow! ዛሬ ታዋቂ ለመሆን የምትፈልግ ካለ እግዚአብሔር የናቀውን ለማሞጋገስ እንዳትነሳ ተጠንቅቅ። እግዚአብሔር የሌለበት መንደር ላይ ቁጭ ብለህ ያንን ለማሟቀቅ ስትነሳ እንዳትገኝ። አደጋ አለው፣ አደጋ አለው። ስለ ጌታ ከድሃ ጋር መዋል፣ የእግዚአብሔር ፍቃድ ወዳለበት ስፍራ ላይ መሄድ ታዋቂ ላያደርግህ ይችላል። ግን በእግዚአብሔር መንግስት ቀዳሚና እውቅና ያለህ አንተ ልትሆን ትችላለህ። በእግዚአብሔር መንግስት ቀዳሚና ታዋቂ የሆኑ ሰዎች እርሱ ብቻ ያውቃቸዋል። እርሱ ብቻ ያውቃቸዋል። በአንተ ታዋቂና ቀዳሚነትን የሰጣቸው ብዙ ሰዎች ይኖራሉ። በሚገርም ሁኔታ ዛሬ መንፈስ ቅዱስ ይህን ሲናገረኝ በጣም ይገርመኝ ነበረ። ለመታወቅ እግዚአብሔር የሌለበትን ነገር ደፍጥጠ ለመታየት እንዳትሮጥ ተጠንቀቅ። Be careful። ማንም አይከተል፣ ማንም አይስማ። ይገርመኛል አንዳንድ ጊዜ ይሄ ፌስቡክ አደገኛ የእግዚአብሔር ነገር post ስታደርግ ትሄዳለህ፣ ትንሽ ይሳካልሃል ሲባል አሜን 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 ብዛቱ፣ የሆነ የእግዚአብሔር warning የሆነ ድምፅ ሲመጣ ጥቂት ሰዎች ናቸው። ግን የሚገርመው ነገር page ላይ ያሳየኛል፣ ወደ 4000 ሰው አይቶታል ይለኛል። ስንት ሰው እንዳየ ያንን ነው የምፈልገው እኔ። Like አልፈልግም፣ comment ምናምን 1000 no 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 no፣ የኔ target እዛ ጋር አይደለም። No። ሃሌሉያ። ለዚህ ነው ጌታ አንድ ጊዜ ምን አለኝ? በሰው ያልታወቁና እውቅና የሌላቸው የመንግስት ሰራተኞች ብዙዎች አሉ አለኝ ጌታ። በሰው ያልታወቁ፣ እውቅና የሌላቸው፣ ያልተጨበጨቡ፣ የማይፈለጉ የሚመስሉ ብዙ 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 በእኔ ታዋቂ የሆኑ እኔ ያወቅኳቸውና የመንግስቴ ብዙ ሰራተኞች አሉኝ አለኝ ጌታ። ወገኔ፣ ለመታወቅ ትናንትና የሰራውን ዳግም እያመጣ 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 አሜንታ አታስበዛ። አሜንታ የበዛው ህዝብ ይገርመኛል። ይሳካልሃል ሲባል አሜን ያልክ፣ አይሳካልህም አርፈህ ተቀመጥ ተመለስ ስትባል አሜን ልትል ይገባሃል። ለሁሉም አሜን ባዮች ጠዋት ጽፌዋለሁ፣ እንደውም አጠር አድርጌ ትገርሙኛላችሁ። እሱን እንትን ብዬ ፈጠን ፈጠን ብዬ አንድ ነገር ነግራቸዋለሁ። ለምን እንዲህ ሆነብን ብዬ አስብ ነበረ። ይሳካልሃል ተብለን ነገሮች ተሰካብን። ይሳካልሻል እንዳለ ይሰካብሃል። ችግሩ መጥቶ ተሰካብህ። በሽታው መጥቶ ተሰካብህ። ማጣቱ መጥቶ ተሳካብህ። ለምን? ከእግዚአብሔር ሐሳብና ፍቃድ ውጪ ስለሆነ። ይሳካልሃል፣ ይሰካብሃል። አሁን ያው ተሰካ መጥቶ ችግሩ ቅርቅር ብሎ ከዛስ ታመልጣለህ። ከምሬ ነው። ይሄንን ቅድም እኔ እጽፍ ነበር መንገድ ላይና ወይኔ ጌታ ሆይ እላለሁ። ልቤ በቃ ደነገጠ። ከምሬ ነው የምላችሁ፣ መንገድ ላይ ነው የጻፍኩት። በቃ ቆሜ እጽፍ ነበረ። ታመልጣለህ ተብሎ ህዝብ ተይዞ ቆሟል አለኝ። የምንም ማምለጥ የለም። አመለጥኩ በል። ታመልጣለህ ስትባል ትያዝክ። ታመልጣለች ተብለች ተያዘች፣ ታነቀች። እግዚአብሔር ትውልድ ጠረመስኩ በይ ስትባይ ተጠረመሽ። ጠረመስኩ በይ ተጠረመሳቸው። ሀባባባባባ ተጠረመሽ።
ችግሩ፣ በሽታው፣ መከራው፣ ፍርሃቱ፣ ዝሙቱ፣ አድመኝነቱ፣ ዘረኝነቱ ጥርምስምስምስምስ አድርጓችሁ ከእግዚአብሔር ሐሳብ እንዳለ እንዴት ነው ይሄ? እንዴት ልበላችሁ ብቻ እንዴት ነው የሆነ ሱናሚ መጥቶ መጥቶ ብርቅስቅስቅስቅስ አድርጎ እንደሚወስደው እንደ ጃፓን ውሃ፣ እንደ ሱናሚ ውሃ ጥርግ። እውነት ያ ትንቢት እኮ ሟርት እንደሆነ አላወክም። የእግዚአብሔር ሕዝብ፣ እነግርሃለሁ፣ ዛሬ እየመረረህም ቢሆን ባለቀበት ሰዓት ለ12 5 ጉዳይ ላይ እነግርሃለሁ እንድትመልስ፣ በባከነ መንፈሳዊ ዓለም ላይ ማፍራት እንድትችል፣ እግዚአብሔርን መፍራት እንድትለማመድ እነግርሃለሁ። ላይነግሩህ ይችላል። ጠረመስኩ በል፣ ተጠረመስክ። በጦርነት ተጠረመስክ፣ በረሃብ ተጠረመስክ፣ በችግር ተጠረመስክ። ወንድም ዋንተ ላይ ራሱ ተነሳ፣ ጠረመሰ። ሟርት በእውነት መንፈስ ቅዱስ ጠዋት ይሄኔ ላይ ነበረ። ወይኔ ደንግጬ ጌታ ሆይ ይሄ ህዝቤን አይፈልግም። ይሄ ህዝብ የምለው ሄድኩ፣ ተሻገርኩኝ፣ አመለጥኩኝ፣ አናት ላይ ወጣሁኝ ነው እንጂ ተፈጠፈጥኩኝ። ተመለስ አይወድ በይ እሺ Lord እላለሁኝ። እኔ ያንተ አፍ እናገራለሁ። ምን ሊቀርብኝ? እናቴ እኔ ምሳ ሳልበላ እኮ ነው እናንተ ጋር የምጮኸው። ምሳ ሳልበላ ጮኻለሁ። ከምር ልጄን ትምህርት ቤት አድርሼ ምሳ አልበላሁም፣ ርቦኛል። ገረመኝ፣ ደነገጥኩ። ተሻገርኩ በይ ተሻገርሽ እንደ traffic light፣ ለዛውም እኮ እንደ ተበላሸ traffic light፣ out of order, temporarily out of order ተሻገርክ። የለም እንደ traffic light ቆመሻል። የለም ተሻገርኩ በል አሜን፣ ተፈጸመ፣ እሳት ምናምን። ወይ ወይ ወይ! እኔ አንዳንድ ጊዜ በቃ በቤተ በቃ በምን በኦንላይን ላይ ይሁን በምን ያለ ድራማ እኔ ስልችት ብሎኛል። ከምሬ እኮ ነው የምላችሁ። እኔ ጌታ ቢፈቅድ ከፌስቡክ ራሴን ባገል ደስ ነው የሚለኝ፣ ግን የእግዚአብሔር አጀንዳ ስላልሆነ ነው። ከምሬ ነው የምላችሁ፣ የእግዚአብሔር time ስላልሆነ። ተሻገርክ። የለም መሻገር፣ ቆመ ቀርታል እንደ traffic light። ተመስከት፣ ተመልከት። ውሸታሞች አንዳንዶቻችሁ በጌታ በኢየሱስ ክርስቶስ ስም ወይኔ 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 ወገኖቼ please በጌታ ፍቅር ነግራችኋለሁ። በጌታ ፍቅር ነግራችኋለሁ። ጌታ ኢየሱስ ክርስቶስ ያቺ 12 ዓመት ሙሉ ደም ሲፈሳት የነበረች ሴት በሰውነቷ መዳኗ ሲታወቃት ነው የመሰከረችው። መዳኗ ጥንፍፍ ብሎ የደሟ ዋናው ቱቦ ሲደርቅ መዳኗ በሰውነቷ ሲታወቃት ነይ ብሎ ሳይጎትታት። አንዳንዶቻችን ውሸታሞች ውሸታሞች ራሴን እንዲህ እንዲያደርገኝ ነበር እንደዚህ ሆንኩ አትበይ አትበይ please። በቃ ብትፈወሽም ለእግዚአብሔር ክብር ስጪ። ወይኔ እኔ እግዚአብሔር ሲያስረዳኝ ደንግጬ ቁጭ ነው ያልኩት። ወይኔ አምላክ ይላለሁ። ዊ ዊ ዊ ዊ ዊ ዊ ዊ ዊ ዊ ዊ። እኔ አላቅም፣ እኔ አላቅም፣ እኔ አላቅም። ከጌታ ጋር መገናኘት ይሁንላችሁ፣ ከቃሉ ጋር መገናኘት ይሁንላችሁ። ወይኔ አቤት፣ ወይኔ ጌታ ወይ! እኔ ያለኝን ብዬ ነው የምወጣው። አያገባኝም። እኔ ያለኝን ብዬ ነው የምወጣው። ለምን ቢባል ወገኖች እሳት ነው ውስጥ የሚነደው፣ እሳት አለ። ጆሮዬ ልክ እንደ እሳት፣ ልክ ጆሮዬ እንዴት ብዬ እንደምነግራችሁ አላውቅም። እሳት ነው። ይሰጥሃል። ለማኝ ሆንክ ይሰጥሻል። ተቀበልኩ በይ አለ ህዝቤ አለ። ህዝቤን ተቀበልኩኝ ተሰጠኝ። ለማኝ ያደረጉት ህዝቤን አለ። ውይ እኔን ረሱኝ አለ ጌታ። ከምሬ እኮ ነው የምላችሁ። ይሰጥሃል። ተከፈተ። ቁልፍ ሲሰጥሽ ምናምን ሲሰጥሽ ቼክ ሲሰጥሽ ህዝቤን ለማኝ ሆናል። ለማኝ አስማት ፈላጊ። አስማት አይሰራም በእግዚአብሔር ቤት። አስማት አይሰራም በእግዚአብሔር ቤት አይሰራም። አስማት አይሰራም። ሰምታችኋል? አይሰራም አስማት። እኔ አንዳንድ ጊዜ ቁጭ ብዬ ራሴ እግዚአብሔርን ቤስር ብቻዬን ጌታ በሚያመጣው ድምፅ ስቅ ዳንኤል እንዲህ ይላል፣ ምን ሆነሽ ነው አንቺ normal ነሽ ይለኛል ባለቤቴ። ወይኔ ጌታ፣ ወይኔ እኮ ደከመኝ፣ ከበር በስጋ ደከመኝ። በስመ አብ ደክሞኛል እኮ ግን ውስጥ ያለው እሳት እንዴት ያስቀምጠኝ። ከምሬ እኮ ነው የምላችሁ። ያስለቅሳል፣ ያሳዝናል፣ ያሳዝናል። እነ ኤርሚያስ እውነትን ለመናገር ዋጋ ይከፍሉ ነበር። እነ እግዚአብሔር ባሪያዎች እነ ኤርሚያስ ከምሬ ነው የምላችሁ።
ይሰጥሃል፣ ተሰጠኝ በል፣ ወሰድኩ በል፣ ምናምን በል፣ ግን አንተ ተቀማህ አለ ጌታ። ይሰጥሃል ተብሎ ህዝቤ ተቀማ አለኝ ጌታ። ተቀማ፣ ከቀማኛ አልፎ ተቀማ። ከእጅ ላይ ካለው እንዳለ ብርር ወሰድ ምናምን ተሰጠኝ በል ሲባል ተቀማ። ስለዚህ ወደ ቃሉ ተመለሱ። ወደ ቃሉ እንመለስ ሁላችንም። ለእኔም ጭምር እኮ ነው፣ ለእናንተ ብቻ አይደለም። ለእናንተ ብቻ መስላችሁ እንዴ? መልእክቱ ለእኔም ጭምር እኮ ነው። ቆይ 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 እስቲ። የደረቁ አጥንት ተስፋ የላቸው ለክብር ሆኑ ዛሬ ለምልመው፣ ያለቀ ጉዳይ የሞተ ነገር ሕይወት ያገኛል ጌታ ሲናገር። ጌታ ይሄ ዝማሬም ዛሬ ይፈሳል። እኔ ጋር አላውቅም። ትንቢታዊ መልእክት ነው ወገኖቼ፣ በሕያው በእግዚአብሔር ፊት ከምሬ ነው። የአውታሩና የዳጊ ደግሞ የአውታሩና የዳጊ ስላችሁ ደግሞ ወደ አውታሩና ወደ ዳጊ ሙላት ደጉ። ወደ አውታሩና ወደ ዳጊ ሙላት ደጉ። እነሱ ሸክላዎች ናቸው። ይሄም ራሱ አውታሩ በደህና ሰዓት የቢዝነስ ጭንቅላት ሳይገባበት በፊት የመጣ የተቀባ ዝማሬ ነው። አሁንማ ነጋዴ ሆነዋል። አሁን ነጋዴ ሆነዋል። ተዋቸው። ይሄ ድሮ ገና ገና ድሮ ገና ድሮ ጌታ ሲሰሙ የተቀበሉ ዝማሬ ነው። ዛሬ እግዚአብሔር በድምፅ መልክ ያመጣው ያውቃል እኮ ጌታ። ነግሬያቸዋለሁ ከዚህ በፊት። የደረቁ አጥንት ተስፋ የላቸው ለክብር ሆኑ ዛሬ ለምልመው፣ ያለቀ ጉዳይ የሞተ ነገር ሕይወት ያገኛል ጌታ ሲናገር። ጌታ ሲናገር፣ ጌታ ሲናገር የድሮ ዝማሬ ነው። በስንት ዓመተ ምህረት እንደወጣ ሄዳችሁ አውጡ። እዛ ሰዓት እነዚህ ሰዎች የተረጋጉ ናቸው፣ እግዚአብሔርን ድምፅ የሚሰሙ። አሁን አይሰሙም እያልኳቸው አይደለም። እንዳታጣሉኝ፣ እንዳታጣሉኝ። Specially ዳጊ ጌታ ይባርክ፣ ወድሃለሁ ወንድሜ። አውታሩ ወንድሜም ወድሃለሁ። አሁን ግን ስትነቁ ስትባንኑ ዝማሬው ወደ ቢዝነስ የቀየራችሁ ሰዎች ታስቆጡኛላችሁ፣ ታስቆጡኛላችሁ፣ ከምር ታስቆጡኛላችሁ። አትወዱም አይደለ? ጌታ እኮ በሰውም አልፎ ሲገስጻችሁ አትወዱም አይደለ? ሃሌሉያ ክብር ላንተ ይሁን የኔ ወንድም፣ በአንተ እንደዚህ ወጥቼ ምናምን፣ እሱን ነው የምትወዱት። እሱ እንዳለ ሆኖ፣ እሱ እንዳለ ሆኖ አባት የሚወደውን ልጅ ይገስጸዋል ብሏል። ዲቃላ ነው ማይገሰጽ ብሏል። ወንድሞቼ ስለሆናችሁ ገስጻችኋለሁ በትክክሉ። ይሄ የአውታሩ ገና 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 እኛ ልጅ ጨጫ እያለን እኔ ጌታ ጋርም አልመጣሁም። አውታሩ ይሄን መዝሙር ሲያወጣ ምነው ተከተለኝ ጠላቴ ከኋላ ምናምን ድሮ ነው ያወጣው። ድሮ ቪዲዮ ስታዩት ራሱ ያሳዝናል። አሁን ግን ከእንቅልፍ ነቁ። ሲነቁ ጊዜ አገልግሎቱን ምናምን ዝማሬውን እንዳለ ሳይሰጣቸውም ራሳቸውም ቸክችከው ቢዝነስ። እሱ አይለውጥም፣ ተውት። እሱ ያስጨፍራል ምናምን ያደርግ መንፈስ አያመጣ። ይህንን ዝማሬም የዳግዬን ፈልጉና ይዩት። የደረቁ አጥንት ተስፋ የላቸው ለክብር ሆኑ ዛሬ ለምልመው፣ ያለቀ ጉዳይ የሞተ ነገር አላውቅም ይፈሳል ውስጤ። አዝማቹን ሁሉ ነው ነፍሴ የምዘምረው፣ ሰማታለሁ። ከምሬ እኮ ነው የምላቸው። ይሄ ትንቢታዊ መልእክት እኮ ነው ላወቀው ሰው። ሃሌሉያ ወይ ኢየሱስ ክርስቶስ ጌታና ጌታ ነው። ክብር ለኢየሱስ። አንድ ቃል ፈጠን ብዬ ውስጥ ያለውን አካፍዬ አንድ መዝሙር ደግሞ በዛ የመጨረሻ ደግሞ የእግዚአብሔር ድምፅ ደግሞ ውስጥ የመጣውን አዘምራችሁና ሰላም ቻው። ስንት ሰዓት ነው? ኧረ እናቴ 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 እናቴ፣ ወይ ሰዓቱ እንዴት ነው የሚበራው? ጌታ ሆይ፣ እኔ ሳመልክ ሳመልክ እኮ እንደ ኢያሱ ሰዓቱን ላስቁም መሰለኝ። ጌታ ሆይ፣ ዝም ብሎ እንዳይመሽ ኢንተርኔቱም እንዳይቆጥር። ሃሌሉያ! እስቲ ክብር አምጡ ለእግዚአብሔር፣ ክብር አምጡ፣ ክብር አምጡ። ሃሌሉያ! አዎ ክብር አምጡ። ኢየሱስ ክርስቶስ ጌታ። አዎ እናንተ የምትወዱት እኮ እኔ አልፈልግም። እኔ ኢየሱስን ነው የምመስለው። በቃ አባቴ ነው የምመስለው። ለመመሳሰል እንዴ ሰው እንዳለ ተመሳስሎ ተመሳስሎ፣ እኔ ሰው ነኝ እንጂ እኮ እስስት አይደለሁኝም። እንዴት እስስት ልሆን? ሄልዬ ምንድን ነው ያልሽው? ወይኔ እውነት በቀደም ቢቸግረኝ እኮ እንዴት ነው ክርስቶስን ምሰሉ ተብሎ እንዳለ ተመሳስሎ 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 እንዴ ሳስበው እስስት ነኝ እንዴ እኔ አልኩኝ። ቢጫ ሳይ ቢጫ፣ ቀይ ሳይ ቀይ፣ ጥቁር ሳይ ጥቁር፣ አረንጓዴ ሳይ አረንጓዴ። አይ እኔ እስስት አይደለሁም፣ ሰው ነኝ። ሰው ከሆንኩ ደግሞ በአምሳሉ ነው የተፈጠርኩት። ስለዚህ ደግሞ በህይወቴ ውስጥ የገባው ክርስቶስ ስለሆነ ክርስቶስን መምሰል ነው ያለብኝ። አምላክ ያለውን ብቻ ድድድድ አድርጌ ቻው አለቀ። አንድ ነገር ይሄን ካልኳችሁ በኋላ ይገርመኝ ነበር። ዳዊት ሲታዘዝ፣ ዳዊት እግዚአብሔርን ሲፈራ፣ ዳዊት በመታዘዙና ባለመታዘዙ መካከል ያለውን ነገር አሳይቻችሁ አንድ መዝሙር አምልከን እንለያያለን። ፈጠን ብዬ አንደኛ ሳሙኤል ምዕራፍ 19 ላይ እንሄዳለን። አንደኛ ሳሙኤል ምዕራፍ 19 ከኔ ጋር ናችሁ? እስቲ ክብር ለኢየሱስ ስጡ። ኢየሱስ ወድሃለሁ በሉት። እስቲ ከውስጥ የመነጨ አምላኬ ወድሃለሁ ብላችሁ ጻፉ። እስቲ ወድሃለሁ አባባዬ በሉት። እስቲ ጻፉ። Comment አያስከፍላችሁም። ደግሞ በ comment ብዛት ፀሐይ ከፌስቡክ ገንዘብ ታገኛለች ብላችሁ ደግሞ ጭንቅላታችሁን እንዳያማችሁ። እኔ ምንም አላገኝም። እኔ ከላይ ነው ማገኘው፣ ከሰማይ ምንም የለም። በልብ ሞልቶ የተረፈው አንደበት ይናገራል ስለሚል ጻፈው። የሽንገላ ጻፍ አይደለም፣ ለኢየሱስ ነው ያልኩት። ፀሐይ እወድሻለሁ አትውደዱኝ። እኔ ኢየሱሴ እወድሃለሁ፣ አምላኬ እወድሃለሁ፣ የኔ ጌታ እወድሃለሁ በሉት። አዎ ወድሃለሁ ኢየሱሴ፣ ውድድ አደርግሃለሁ የኔ ጌታ። አዎ glory to God በሉ። ሃሌሉያ። ይስማ ሰይጣን። እሺ በራዊት ያላፊቱ ለእኔ አይደለም። ወድሃለሁ አምላኬ በሉት እስኪ ንገሩት። ወድሃለሁ አባቴ፣ ወድሃለሁ ንጉሴ። ቅድም ከምሬ ነው የምላችሁ ይሄ መዝሙር ውስጤ ሲፈስ ጌታ ሆይ ወድሃለሁ አልኩ። በቃ ወድሃለሁ፣ እወድሃለሁ ጌታ እወድሃለሁ፣ እንዳልለይ እወድሃለሁ፣ ዊ ዊ ዊ እወድሃለሁ ጌታ ሆይ አጥብቀህ ያዘኝ፣ እወድሃለሁ። ሃሌሉያ ሃሌሉያ። እኔ ይገርማችኋል፣ መንገድ ላይ እንደ እየሄድኩኝ አንዳንድ ጊዜ ሃሌሉያ ብዬ ስጮህ ነጮቹ እንዳለ ክው ነው የሚሉት። ክው በክውታ መንፈስ ይመታሉ። ጮሆ ባይወጣም አጋንንቱ ተኖ ሲሄድ አየዋለሁ። አንድ ጊዜ መንገድ ላይ እየሄድኩኝ አንድ ጊዜ መንፈስ ቅዱስ ሶስቴ ሃሌሉያ ብለሽ ጩኺ ሲለኝ ሃሌሉያ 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 ብዬ ስጮህ ድንግጥ ክው ይላሉ፣ ክው ይላሉ። አንደኛ ሳሙኤል ምዕራፍ 19 ላይ ዳዊት ሲታዘዝ የዳዊትና የሳኦልን ታሪክ ታውቃላችሁ። እግዚአብሔርን ሲፈራና ሲታዘዝ እግዚአብሔር ለሱ ጉበኛ ሲቆም እናያለን። እግዚአብሔር ጻድቅ አምላክ እኮ ነው። መጽሐፈ ሁለተኛ አንደኛ ሳሙኤል ምዕራፍ 19 ቁጥር 1 ሳኦልም ለልጁ ለዮናታን ለባሪያዎቹ ሁሉ ዳዊት ይገደል ዘንድ ነገራቸው። ሳኦል አቤት አቤት ሳኦል ረስቶ ሁሉን ነገር። የሳኦልም ልጅ ዮናታን ግን ዳዊትን እጅግ ወደው ነበረ። ወገኔ ዛሬ እንደ ዮናታን የተባረከ ሰው ባይኖር፣ ትክክለኛ የእግዚአብሔር ነገር የገባው ሰው ባይኖር፣ ትክክለኛው ፍቅሩን ለእናንተ የሚያሳይ የእግዚአብሔር መንፈስ አለ። ይወደው ነበረ ይላል። የእግዚአብሔር መንፈስ አለ የሚወደሽ የሚወደ። ዮናታንም አባቴ ሳኦል ሊገል ፈልጓል አለ። አይገርም? እግዚአብሔር ሲወድ የአባትና የልጅን ቋንቋ ይደባልቃል። ልጁ ከአባቱ ጋር እንዳያብር እግዚአብሔር ጣልቃ ይገባል። ትክክለኛ የእግዚአብሔርን ድምፅ የሚሰሙ ሰዎች ከእግዚአብሔር ጋር ይወግናሉ። ከእግዚአብሔር ሐሳብ ጋር ይወግናሉ። እንትና ጓደኛዬ ነው፣ እንትና ፓስተሬ ነው፣ እንትና ወንድሜ ነው አይልም። እንትና ትናንትና ረድቶኝ ነበረ እንዴ እኔ ለእግዚአብሔር ministry ብለው አንዳንድ ሰዎች በፍቅር ከረዱኝ፣ አሁን እኔ አሁን support አድርጉ ministry ኢትዮጵያ ሄዳለሁ ለአገልግሎት ስል የረዱኝ ሰዎች ሲያጠፉ፣ ወይኔ ጌታ ሆይ ያቺ ልጅ እኮ ለእኔ ለ ministry ረድታኝ ነበረ፣ ዝም ልበል እላለሁ እንዴ? አልልም፣ እገስጻታለሁ። No አቁሚ፣ ተመለሺ እላታለሁ። ወገኖቼ ዮናታንም አባቴ ሳኦል ሊገል ፈልጓልና አሁንም እንግዲህ ለነገ ተጠንቀቅ፣ ተሸሸግ፣ በስውርም ተቀመጥ አለው። አቤት ከእግዚአብሔር ሐሳብ ጋር ስንሄድ እግዚአብሔር እንዴት እንደሚጠነቀቅ ከመካከል ቋንቋ ደባልቆ ምስጢርን ያወጣል። አባትና ልጅ እንኳን እንዳይስማሙ ያደርጋል።
ወገኔ እግዚአብሔር። እኔም እመጣለሁ፣ አንተም ባለህበት እርሻ በአባቴ አጠገብ እቆማለሁ፣ ስለ አንተም ከአባቴ ጋር እነጋገራለሁ፣ የሆነውንም አይቼ እነግርሃለሁ ብሎ ለዳዊት ነገረው። አቤት አቤት አቤት! ዮናታንም ለአባቱ ለሳኦል እርሱ አልበደለምና ስራውም ለአንተ እጅግ መልካም ሆኗልና ንጉሥ ባሪያ ዳዊት አይበድለው፣ እንዳትበድለው አለው ለአባቱ። ምን ያደረገ? እንዳትበድለው። Wow! ከእግዚአብሔር ጋር መቆም። ሃሌሉያ ሃሌሉያ! ከእግዚአብሔር ጋር መቆም። ነፍሱንም በእጁ ጥሎ ፍልስጥኤማውያን ገደለ። እግዚአብሔርም ለእስራኤል ሁሉ ታላቅ መድኃኒትን አደረገ። ከዛ በኋላ ወደ ቁጥር 6 ላይ ሳኦልም የዮናታን ቃል ሰማ። ሳኦልም የዮናታንን ቃል ሰማ። አያችሁ፣ ሕያው እግዚአብሔር ዳዊት አይገድልም ብሎ ማለ። ዮናታን ዳዊትን ጠርቶ ይህ ነገር ሁሉ ነገረው። ዮናታንን ዳዊትን ወደ ሳኦል አመጣው፣ እንደ ቀድሞ በፊቱ ነበረ። አያችሁ፣ ክብር ለኢየሱስ ይሁን። ዳዊት ሲታዘዝ ቋንቋ ከማይቀየርበት ቦታ ቀያይሮ መድኃኒትነትን ያመጣል። ስንታዘዝ፣ ሳንታዘዝ ደግሞ የሚመጣውን ጉድ እናያለን። በደንብ አድርጋችሁ አንብቡት። የሚገርም ታሪክ ነው። Especially ብሉይ ኪዳን ላይ ስትሄዱ ወገኖቼ የእግዚአብሔርን ታምራትና የጽድቅን ፍርድ እያያችሁ more የሆነ ፍቅር ነው በውስጣችሁ የሚነደፈው። እኔ እኮ መጽሐፍ ቅዱስ ስለማታነቡ እኮ ነው። አንብቡ መጽሐፍ ቅዱስ። እኔ ብዙውን ጊዜ ብሉይ ኪዳን በደንብ አድርጌ አነባለሁ። የእግዚአብሔርን ድንቅ ስራ አያለሁ። በቃ ታምራቶችን እንዴት እንዴት አድርጎ ሲሰራ ስለ ኤልሳ ልሰብክ አይደለም። በኤልሳ ውስጥ አልፎ የሰራውን እግዚአብሔር ነው ማየው። በኤልያስ ውስጥ አልፎ የሰራውን እግዚአብሔር ነው ማየው እንጂ እኔ ኤልያስ ነኝ ብዬ እናንተ ላይ ልመጣ አይደለም። የኤልያስ አምላክ እግዚአብሔር እንዴት አድርጎ እንደሰራ ሰምተሃል። ስለ ኤልሳ ሲያጠኑ ይከርሙና እነሱ ራሳቸውን ኤልሳ አድርገው የሚመጡ ሰዎች አሉ። ያ አይሰራም። በኤልሳ ውስጥ አልፎ የሰራው፣ በኤልሳ ውስጥ አልፎ የሰራው እግዚአብሔር ሕያው ባይሆን እኮ ኤልሳ ሲሞትም ሞቶ ነበር። መንፈስ ሕያው የሆነ መንፈስ ነበር እኔና በእናንተ እየሰራ ያለው። ከዛ በኋላ በፊቱ ቆመ ይላል። ደግሞም ጦርነት ሆነ። ዳዊትም መጥቶ ከፍልስጥኤማውያን ጋር ተዋጋ፣ ታላቅም ግድያ ገደላቸው፣ ከፊቱም ሸሸ ይላል። ኢየሱስ ያድናል። ዳዊት ሲታዘዝ እግዚአብሔር ከአባቱ ጋር ያለውን ዮናታንን ቃል ደባልቆ ሲያስበልጡ ያለ። ዳዊት ደግሞ ሳይታዘዝ ምን እንደመጣበት ይሁ። ዳዊት መንገድ ሲስት ደግሞ አይ ዳዊትዬ እኔ ትናንትና እኔን ሰምተሃልና ስለዚህ ኃጢአት ሰርተሃል አይደለ? አዎ ዳዊትዬ ናሸፍናለሁ አላለም። እግዚአብሔር ኃጢአተኛውን ይወዳል፣ ኃጢአቱን ግን አይወድም። የኃጢአት ልምምድ ስር ያለ ካለ ቶሎ ብለህ ተፋታ ከኃጢአት ጋር፣ ከዘረኝነት ጋር፣ ከክፉ ጋር በጌታ በኢየሱስ ክርስቶስ ስም። ሁለተኛ ሳሙኤል ላይ ደግሞ ፈጠን ብለን እንሄዳለን። ሁለተኛ ሳሙኤል ላይ ሳይታዘዝ ሲቀር መንገድ ሲስት ደግሞ የመጣበትን እናያለን። ሁለተኛ ሳሙኤል ምዕራፍ 12 ላይ። ሃሌሉያ። መቼም አይደክማችሁም። እኔ ምንም አልደከመኝ። አሁን የተነፈስኩም አይመሰለኝም። የተነፈስኩ ራሱ አልመሰለኝም። እናንተ ከደከማችሁ ባላቅም እስኪ ትንሽ ታገሱ። ኢንተርኔቱም የኔ ነው፣ ምኑም የኔ ነው። እስኪ ታገሱ። ዳዊት ሳይታዘዝ ሲቀር ደግሞ እግዚአብሔር ምን አለ? ሁለተኛ መጽሐፈ ሳሙኤል፣ ሁለተኛ መጽሐፈ ሳሙኤል፣ ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 ጀምሮ። እግዚአብሔርም ናታን ወደ ዳዊት ላከ፣ ወደ እርሱም መጥቶ አለው፣ በአንድ ከተማ አንድ ባለጠጋ አንድ ድሃ የሆነ ሁለት ሰዎች ነበሩት። ባለጠጋም እጅግ ብዙ በግና ላም ነበረው አለ። ለድሃው ግን ከገዛለት አንዲት ታናሽ በግ በቀር አንዳች አልነበረውም አለ። አሳደጋትም፣ ከልጆቹም ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበረ። አንድ ልጁም ነበረች። አንዱ ድሃ ወደ ባለጠጋው እንግዳ በመጣ ጊዜ ከበጉ ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። አቤት እያለው የሚሳሳ እያለው የችግር መንፈስ ሳሳ። እሺ፣ ወደ ባለጠጋው እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያን የድሃ ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። ዳዊትም በዚያ ሰው ላይ እጅግ ተቆጣ። አንዳንድ ጊዜ እኮ የምናደርገው ነገር አይታወቀንም ለራሳችን። ናታንም ሕያው እግዚአብሔር ይህንን ያደረገ ሰው የሞት ልጅ ነው አለ። ዳዊት አለማስተዋሉ ይህንን አድርጓልና አላዝንም፣ ስለ አንዲቷ በግ ይመልስ አለ። አቤት ናታንም የእግዚአብሔር ሰው አያቸው አደለ ብሎ አስማምቶ አልሄድም። ናታንም ዳዊትን አለው፣ ያ ሰው አንተ ነህ። እንዲህ ነው የእግዚአብሔር ሰው። የፈለገ ንጉስም ቢሆን ያ ሰው አንተ ነህ። ወገኔ ኃጢአት እንዲህ ነው ብሎ እግዚአብሔር ሲነግርህ አሜን ብለህ ልትመለስ ይገባሃል። ያ ሰው አንተ ነህ አለ። ፊት ለፊት የሚነግርህ ትክክለኛ የእግዚአብሔር ባሪያ ነው። አንተ ነህ አለው። የእስራኤል አምላክ እግዚአብሔር እንዲህ ይላል አለው። አያችሁ፣ ዳዊት ሲበድል ደግሞ እግዚአብሔር ዝም አላለው። ዳዊት ሲታዘዝ አንደኛ ሳሙኤል ላይ አይተናል ቅድም ምዕራፍ 19 ላይ እንዲህ ይላል፣ በእስራኤል ንጉሥ ልትሆን ቀባሁ፣ ከሳኦልም እጅ አዳንኩ፣ ከሳኦል እጅም አዳንኩ። እግዚአብሔር እኮ ጻድቅ ነው። ምክንያትን ያመጣል፣ ይናገራል፣ መልስ አለው እግዚአብሔር። ዛሬ በቤት፣ በህይወት፣ በጤንነት፣ በምናምን፣ በአገር ላይ በሚሆነው ነገር ሁሉ እግዚአብሔር መልስ አለው። እግዚአብሔር መልስ አለው፣ ለዛም በጽድቅ። ሃሌሉያ፣ ክብር ለኢየሱስ ይሁን። እዚህ ውስጥ ባዩሽ ያየሁሽ መሰለኝ። አንድ ባዩሽ ፋንታሁን የምወድሽ አባቴ ብሩክ long time ሆኗል። እዚህ ጋር ስላየሁሽ ደስ ብሎኛል። ባዩሽዬ ደውልልሻለሁ የኔ ፍቅር፣ I miss you so much። ከምር ደውልልሻለሁ ባዩሽዬ፣ ስላየሁሽ ደስ ብሎኛል። ሃሌሉያ። ሄልዬም ስላየሁሽ ደስ ብሎኛል። ሁላችሁም እዚህ ጋር ያላችሁ አባቴ ብሩካኖች ክብር ለኢየሱስ ይሁን። ከዛስ ከሳኦል እጅ አዳንኩ፣ የጌታህንም ቤት ሰጠሁ፣ የጌታህንም ሚስቶች በብብትህ ጣልኩኝ፣ የእስራኤል የይሁዳ ቤት ሰጠው። ይህም አንሶ ቢሆን ኖሮ ከዚህ የበለጠ ጨምርልህ ነበር አለ እግዚአብሔር። አይገርምም? እግዚአብሔር ለድሃው እንዴት እንደሚሟገት እዩ። ለድሃ አደጎች እንዴት እንደሚሟገት እዩ። አቤት እግዚአብሔር ጻድቅ፣ አቤት እግዚአብሔር ልዩ፣ አቤት እግዚአብሔር ድንቅ። ሃሌሉያ። ለዚህ እኮ ነው ጠዋት ላይ ከምሬ ነው የምላችሁ፣ ጠዋት የጌታን ታዋቂ ያደረገው ባለጠጎችና ሀብታሞች ጋር በመሮጥ አይደለም። የድሃዎች ወዳጅ ሆነው ግን ታዋቂ ሆኗል። ሃሌሉያ። ኢየሱስ ያድናል። ኢየሱስ ክርስቶስ ይታደጋል። ጨምርልህ ነበር፣ ስለ አንዱ ተነሳ። አሁንስ በፊቴ ክፉ ስራ ክፉ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ ካለው እግዚአብሔር መጣና፣ እግዚአብሔር በክብሩ አይቀልድም። እግዚአብሔር በእውነቱ አይቀልድም። እግዚአብሔር በጽድቁ አይቀልድም። እግዚአብሔር በቅድስና አይቀልድም። ሰምተሻል ወይ? ሰምተሻል? ሰምተሻል ወይ? ቀላጆች፣ ደፋሮች፣ ለምን አቃለልክ አለው እግዚአብሔር። አቤት እግዚአብሔር፣ ሃሌሉያ። ለምን አቃለልክ? አልረሳሁሽም ባዩሽዬ፣ ከምር አልረሳሁሽም የኔ ፍቅር። ደውልልሻለሁ፣ በጣም ናፍቀሽኛል። ደውልልሻለሁ፣ I promise ደውልልሻለሁ። ወደ 6 o'clock አካባቢ ደውልልሻለሁ ባዩሽዬ። እንዴት ነው የምረሳሽ አንቺን? እንዴት ረሳሻለሁ? አልረሳሽም። ክብር ለኢየሱስ ሲሆን ሃሌሉያ። እውነተኛ እውነተኛ ፍቅር የሚሰጡኝ፣ እውነተኛ የሆኑ በብዙ ነገር በቃ ብዙ ጥሩ የሆኑ ሰዎችን እግዚአብሔር ሰጥቶኛል። ጥሩ የሆኑ family ዎች ሰጥቶኛል ጌታና እግዚአብሔር ዘመንሽን ይባርክ። ደውልልሻለሁኝ። ሃሌሉያ። ክብር ለኢየሱስ ይሁን። እንዴት አቃለልክ አለው። ኬጢያውያን ኦርዮንን በሰይፍ መታሃል አለው። Hey፣ ያልታየውን ነገር አይቼሃለሁ አለ። ኦርዮንን በሰይፍ መታሃል፣ ሚስቱም ለአንተ ሚስት ትሆን ዘንድ ወስደሃል። ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል። እርሱንም በአሞን ልጆች ሰይፍ ገለሃል። ይሄን ሁሉ አይቻለሁ። አቤት እግዚአብሔር፣ አቤት እግዚአብሔር ጻድቅ፣ አቤት ዳዊት ለእግዚአብሔር ምንድን ነው? እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው አለ። ዳዊት ግን ሲሳሳት ዳዊት የና ልሸፍንልህ አላለም። የእግዚአብሔር ባህሪ አይደለም። ገለሃል። ስለዚህ አቃለኸኛልና። ዛሬ እንዴት ነው በኃጢአቱ መንደር በዘረኝነቱ መንደር ውር ውር የምትይ ካለሽ ተጠንቀቂ። አቃለኸኛልና በስሙ ስሙ በአንቺ ላይ ተጠርቷል። ስሙ በአንተ ላይ ተጠርቷል። ስሙ በአንተ ላይ ተጠርቷል። ስለዚህ አቃለኸኛልና የኬጢያውያንን የኦርዮንን ሚስት ለአንተ ሚስት ትሆን ዘንድ ወስደሃል። ለዘላለም ከቤት ሰይፍ አይርቅም አለ። አቤት እግዚአብሔር! ይሄ ባህሪው እኮ ነው እንዳመልከው የሚያደርገኝ ይሄ ቅንነቱ። እግዚአብሔርም እንዲህ ይላል አለው። የእግዚአብሔር ባሪያ አልፈራውም መጥቶ ሲናገረው ትሞታለህ ተመለስ ለሚባለው ትሄዳለህ፣ ትጠረምሳለህ። ህዝቤን አስጠንቅቅልኝ፣ ተቀደሱ፣ ከዘረኝነት መንፈስ ውጡ ብሎ እግዚአብሔር ድሮ ነበረ መልእክት የላከው። አሜሪካ ሲደርሱ መልእክቱ እግዚአብሔር መልእክት አስቀየረኝ፣ መልእክት አስቀየረኝ። ትባረካላችሁ፣ በአፋችሁ አሜን በሉ፣ በልባችሁ ዘረኝነታችሁን አሳድጉ። ትጠየቃለህ። አሜሪካ ስትሯሯጥ የከረምክ አገልጋይ፣ አሜሪካ ስትሯሯጥ እግዚአብሔር አስጠንቅቅ ብሎ ህዝቡን ልኮ አሜሪካ ስትደርስ የሚገርም ነገር ፕሮግራም አስቀየረኝ፣ ስብከት አስቀየረኝ። ነው እንዴ? ነው እንዴ? ነው እንዴ? ለዘመናት የጮህነው ጩኸት እየተመለሰ ነው። ነው ዋጋን ትከፍላለህ። አቤት እግዚአብሔር፣ ሃሌሉያ። እግዚአብሔርም እንዲህ ይላል አለው። የእግዚአብሔር ባሪያ መጣና አልፈራውም፣ አንተ ራስህ ነህ፣ ተመለስ ዳዊት። እዚህ ጋር ብታይሽ ለምንድን ነው ይሄን ቃል ታዲያ በቀባው በዳዊት ላይ ናታን መጥቶ እንዴት ተናገረም? በቀቡት በተቀቡት በእነንትና ላይ አፍሽ የምትናገር የተቀባው እርሱ የክርስቶስ ነው ይላል። የተቀባው ልጁ ክርስቶስ ነው። ከቅባቱ ተካፋዮች ናችሁ። ያለ እግዚአብሔር ሐሳብ የሚሄደው ተቀብቻለሁ ብሎ ቢቆለል ቅባቱን በእግዚአብሔር ቃልና በኑሮ ፈትሻለሁ። ከዛ ወዲያ እንደ ሳኦል ከሆነ ወደዛ ሄድልኝ፣ በወንድምነት ወደዋለሁ። አለቀ ጉዳዩ። ምን ሆነ እናንተ ታዲያ የተቀባውን ዳዊት ላይ መጥቶ ተመለስ፣ እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይልሃል የሚለው? ህዝቤ ከቃሉ ጋር ተጣበቂ። እሺ፣ ከቃሉ ጋር ተጣበቂ። ከሰው ጋር የተጣበቅሽ፣ ከሁኔታ ጋር የተጣበቅሽ፣ ምናምን የተጣበቅሽ፣ አሁን በኢየሱስ ስም በቃሉ ጉልበት ተላቀቂ። አሁን በፊቴ ክፉ ስራ ትሰራ ዘንድ እግዚአብሔር ነገሩን ለምን አቃለልክ አለውና ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም አሞን ልጆች ሰይፍ ገለሃል። ስለዚህ አቃለህልኛል። የኬጢያውያን የኦርዮንን ሚስት ለአንተ ሚስት ትሆን ዘንድ ወስደሃል። ለዘላለም ሰይፍ ከቤት አይርቅም። እግዚአብሔር እንዲህ ይልሃል አለው ለዳዊት። አቤት እግዚአብሔር እንዲህ ይልሃል፣ እነሆ ከቤት ክፉ ነገር አስነሳብሃለሁ። የተቀባው ዳዊት ሳይታዘዝ ይሄ መጣበት። ሳይታዘዝ ሲቀር ዛሬ ይሄን ነበር መንፈስ ቅዱስ ሲናገር፣ ሲታዘዝና ሳይታዘዝ እግዚአብሔር ጻድቅ ነው። እግዚአብሔርም እንዲህ ይላል፣ እነሆ ከቤት ክፉ ነገር አስነሳለሁ፣ ሚስቶች በዓይን ፊት ወስዳለሁ፣ ለዘመድ እሰጣቸዋለሁ። ወይ ጉድ! በዛን ሰዓት ዓይን ፊት ከሚስቶች ጋር ይተኛሉ። አቤት በቀል! አቤት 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 አቤት! እግዚአብሔር ሲበቀል! ወይ ውይ ውይ! እንመለሳ እንመለስ። የእግዚአብሔርን ክብር እናስመልስ እናስመልስ። ውስጥሽ የበቀለ ዘረኝነት፣ ተንኮል፣ ክፋት፣ ዝሙት፣ አጭበርበር፣ አድመኝነት ይገልሻል፣ ይገልሻል። ጊዜው የእግዚአብሔር ነው። ይገልሻል። እናንተ specially ጌታን አውቃችሁ፣ ጌታን አውቀሽ አያሞራ በየኬኛ ምትይ ካለሽ በየኬኛ ይገልሻል። ለምን ቢባል ስሙ ባንቺ ላይ ተጠርቷል። ሄ እኔ ትግራዋይ ካልሽም ይገልሻል። እኔ ኤርትራዊ ካልሽ ይገልሻል። ስሙ ባንቺ ላይ ተጠርቷልና ተጠንቀቂ፣ ተጠንቀቂ። አታመቻምቺ፣ አታመቻምቺ። ከምሬ አናመቻምቺ። ወይኔ ያስፈራል። ከምሬ እኮ ነው ያስፈራል። ወይ ለጥቂት ጊዜ እኮ ነው ወይ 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 የምንለው፣ በቃ ወይ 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 ውር የምንለው። ወይኔ አምላኬ፣ አቤት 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 ያስፈራል። ወይ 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 ያስፈራል። በስመ አብ ወመንፈስ ቅዱስ። እሺ ፊት ለፊት ሰልፌ እሰጣለሁ። በዚያን ፀሐይ ዓይን ፊት ከሚስቶች ጋር ይተኛሉ። ዓይን ይህንን በስውር አየህ፣ አንተ ይህንን በስውር አድርገኸዋል። እግዚአብሔር የስውር አምላክ አይደለም። የእኛን ጉድ ለምንድን ነው በውስጥ መስመር? የምን ውስጥ መስመር? የምን ውስጥ መስመር? ሲሰሙ እኮ ነው ውስጥ መስመር። አንተ በድብቅ ሰርተሃልና እግዚአብሔር ጨለማ አይደለም፣ በውስጥ አይሰራም። አንተ ይህንን በስውር አድርገሃልና እኔ ይህንን በእስራኤል ሁሉ ፊት ትታይ በአደባባይ ነው አድርገዋል። ይታይ በአደባባይ ይህን ነገር እግዚአብሔር ጽድቅ ነው አድርገዋል። አቤት ቤተ ክርስቲያን አሁን ንቂ። የሚቀጥለው ደግሞ ወደ ቤተ ክርስቲያን ታያላችሁ። አገር ይረጋጋ እንጂ ከቤተ ክርስቲያን ጠርጎ ነው የሚያወጣው። ከቤተ ክርስቲያን ራስ የቤተ ክርስቲያን ጉዳችሁ ገና ይወጣል። አቤት ጉዳችሁ፣ አቤት ጉዳችሁ! ከምሬ እኮ ዶክተር አብይ አሁን busy ስለሆነን እንጂ ዶክተር አብይ እጅ ውስጥ የገባ መዓት ጉድ አለ፣ መዓት ጉድ አለ። ቆይ ልረጋጋ ብሎ ነው። እስቲ ይረጋጋ፣ መጀመሪያ ይረጋጋና ከዛ በኋላ አጀንዳውን እግዚአብሔር ይቀሰቅሰዋል። አቤት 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 አቤት! አሁን አገር ቤት ጦርነት ስላለ እግዚአብሔር ራሱ ርስት አድርጓል። በቃ አገር ቤት ጦርነት አለ። ጦርነት ስላለ ቤተ ክርስቲያን ዝም በይ ዝም በይ፣ በቃ አልፈሻል፣ ተላልፈሻል። አይ ቤተ ክርስቲያን አንቺ አልፈሻል፣ አልፈሻል። ለምን በአገር ቤት ጦርነት ራሱ ጌታ busy ነው። በሀገር ቤት ጦርነት ራሱ ጌታ busy ስለሆነ የአንቺና የኔ ነገር የቤተ ክርስቲያን ነገር ምናምን ጌታ ረስቶታል። በቃ ፋይል ተዘጋ። አልዘጋም። ቀን ቀጥሮልሻል። ቀን ቀጥሮላችኋል። ተመለሽ፣ ተመለስ። ኧረ ድፍረታችሁ ኧረ ያስፈራል። እኔ ግን አለ አንተ ይህንን በስውር አድርገዋል። በስውር የሰራ፣ በስውር የተለማመድክ፣ በስውር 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 እያደረጋችሁ ያላችሁት አንተ በስውር ይህን አድርገዋል። እኔ ግን አለ እግዚአብሔር ይህንን ሁሉ በእስራኤል ሁሉ ፊት በፀሐይ ፊት አደርገዋለሁ። በ winter ም አይደለም፣ ዝናብ ሲዘንብም አይደለም፣ ፀሐይ ፏ ብሎ ሲወጣ፣ example ነው የምላችሁ። ፀሐይ ፏ ብሎ ሲወጣ እዚህ ሀገር ህፃኑ፣ ትንሹ፣ ትልቁ፣ ሽማግሌው፣ አጭሩ፣ ረጅሙ፣ ምናምኑ እያንዳንዱ በዌልቸሩ በምኑ እንዳለ ተዘርግፎ እርዳታ ስንዴ ሊወስድ የወጡ ነው የሚመስሉት እዚህ ሀገር ፀሐይ ስትወጣ። አቤት እግዚአብሔር አነጋገሩ እንዲገባችሁ ነው የምነግራችሁ፣ እንዲነግባችሁ ገባችሁ። እኔ በፀሐይ ነው ማደርገው ስላለ ሁሉም ኩልኩል ብሎ በወጡበት ሰዓት እንጂ በዝናብ የማይሆን ሁሉም ከተትትት ብለዋል። ሁሉም ከተት ብለዋል በየቤታቸው። አቤት ጌታ፣ እኔ በአደባባይ ነው ማድረግ፣ ለዛውም በፀሐይ ፊት ጨረቃ ፀሐይ ቦግ ብላ በወጣችበት ሁሉም ማየት በሚችልበት ሰዓት አንተ እግዚአብሔር። ዳዊትም አይ አይ ዳዊት ለካስ እግዚአብሔርን ድምፅ ስለሚሰማ አንተ የተቀባው ላይ አላለም። ጸጥ ብሎ ጠጣው። ያደረገው ስለሆነ ዳዊት ጸጥ ያውቃል እግዚአብሔር። ዳዊትም ናታንን እግዚአብሔርን በድያለሁ አለው። እግዚአብሔርን በድያለሁ ብለው እኮ ሰዎች ንስሐ እንዳይገቡ እናንተ አጃከሮች፣ እናንተ አጃከር ብያቸዋለሁ። የተቀቡትን ሰዎች እርርር ሰዎቹ ንስሐ እንኳን ገብቶ እንዳይመለሱ የእግዚአብሔር ክብር እንዳይመለስባቸው ዝም በይ አንቺ ራስሽ ንስሐ ግቢ። ዳዊትም ናታንን እግዚአብሔርን በድያለሁ አለው። ናታም ዳዊት እግዚአብሔር ደግሞ ኃጢአትን አርቆልሃል፣ አትሞትም፣ አንተ አትሞትም አለው። አትሞት። እግዚአብሔር እኮ ቸር እኮ ነው። በድያለሁ ሲል ልቡ ተሰበረ። ለእግዚአብሔር ራሱን አሳየ። አቤት የኔ ጌታ ምልስ እኮ ነው። አቤት የኔ ወዳጅ፣ አቤት የኔ አባባ፣ አቤት ተመለሺ፣ ተመለሺ፣ አንቺ ደፈር ተመለሺ፣ ተመለሺ። ዘረኝነት እንደ drug ያናወዛችሁ ሰዎች፣ ክፋት እንደ drug ያናወዛችሁ ሰዎች፣ ዝሙቱ፣ ጥላቻው፣ አድመኝነቱ፣ ዓለማዊነቱ፣ ሱሰኝነቱ፣ ርኩሰቱ ስክር ያደረጋችሁ ሰዎች፣ ስስቱ በድያለሁ ሲለው በቃ ልቡ ተነካ። አያችሁ፣ አንዳንዶች በእግዚአብሔር ቤት ነገሩ እውነት ሆኖ እያለ የሌባ አይነ ደረቅ ልብ መልሶ ልብ አድርቅ እንደሚባለው ልብ ድርቅ ያደርጉና በጎን በኩል በእናትህ ስሜን እንትን በልልኝ እንትን ኧረ እሱንማ እንደዛ አትንኪ፣ በሱ አጋንንት ወጥቶብኝ፣ በሱ ምናምን ወጥቶብኝ፣ በሱ ምናምን ብሎ ወይ አምላኬ። ትናንትና አንድ አገልጋይ ያገለግል ነበረ ከሆነች እህት ጋራና በድሮ ጊዜ አለ አጋንንት ሲወጣ ቪዲዮ ተቀርጾ አያውቅም አለ። ለአጋንንት ክብር አይሰጠውም። አጋንንት ጌታ ውጣ ሲለው ወጥቶ ይሄዳል። ዛሬ ግን አጋንንት ይሁን ራስ ምታት ይሁን ውጋት ይሁን የአገር ቤት ሰዎች ራሳቸው ደህንነት ጭንቅላታቸው ላይ ወጥተው አንዳንድ ጊዜ ዝም ብሎ የሚያስጨዋችሁ ነገር የለም ወይ አትሉም? ዝም ብላችሁ አንዳንድ ጊዜ ዝም ብሎ ይጮሃሉ። እዚህ ሀገር stress ሲሆኑ ይጮሃሉ። Stress ም ሆኖ ምናምን ሆኖ ምናምን ሆኖ ያለባቸው ሰዎች ሲጮሁ ቪዲዮ ደቅኖባቸው ለአጋንንት ክብር ሰጥተው አለ። ከምሬ ነው። ትናንትና ከፓስተር ጥሩዬ ጋር ሲያገለግል የነበረ አንድ ፓስተር ስሙን አላቅም፣ ጌታ ይባርከውና ድሮ በእኛ ዘመን አጋንንት ሲጮሁ ቪዲዮ ምናምን አይተ ለአጋንንት ክብር አይሰጥም። አጋንንት ዝም ብሎ ነው የሚወጣ። ምን ክብር? አሁን ዝም ብሎ stress የያዘውም እሱ እንዲህ አላለም። አጋንንት በእኛ ዘመን ሲወጣ ቪዲዮ አይቀረጽም ነው ያለው እሱ። እኔ ግን ሳስበው ደግሞ እዚህ ሀገር ለአጋንንት ክብር ሰጥተው ቪዲዮ ማለት ሴትዮዋ ኑሮ መሯት፣ ኑሮ አንገሽግሿት ዋይ ትላለች ራሱ በቃ ሶስት ጮህ ሲባል ወይ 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 በቃ ሰው ለመገላገል ራሱ በቃ ዝም ብሎ ይጮሃል። ምን አገር ቤት እኮ ያስጨውሃል ራሱ፣ አየሩ ያስጨውሃል፣ ንፋሱ ያስጨውሃል፣ ፖለቲካው ያስጨውሃል። በቃ ዝም ብሎ ያስጨውሃል። ለአጋንንት ክብር ሰጥተህ አጋንንት ያስወጣውን ፓስተሬን ለምን ነካ? አይ! አባ ግርማ በቀን ስንት አጋንንት ያስጨዋሉ? አባ ግርማ ስንት አጋንንት ነው የሚያስጨውት?
የእሳቸውማ ጉድ ነው። ከአረብ ነው የመጣሁት፣ ከሱዳን ነው የመጣሁት እያለ ለዛውም identity ውን እየተናገረ፣ ወይ አጋንንት፣ አይ አጋንንት፣ አጋንንት ነግሬያቸዋለሁ። ከምሬ ነው። እኔ አጋንንት ሳልጨው ነግሬ ሳልጨው አጋንንት የሚባል ነገር ቀድሞውን እኔ ቦታ አልሰጠው። ስዊዘርላንድ ለአገልግሎት ሄደን ሊዋሽ ይችላሉ። አበሻ ድሮም ጸጋ ሲገለጥባችሁ ድድድ ነው። አንዳንድ ክርስቲያኖች በእናንተ አልፎ ጸጋ ሲገለጥ ብስጭት ያደርጋቸው፣ ምን እንደሚያበሳጨው። አሁን ጌታ እኔ ጋር ጸጋ አስቀመጠ። ማንን ነው የምጠቅመው? እናንተን እኮ ነው የጠቀመ ያለው። እኔን ምን ይጠቅመኛል? እኔን አዎ ይጠቅመኛል ከእግዚአብሔር ዘንድ እንጂ ያው ኢንተርኔቴ ኪሳራ፣ time ኤ ኪሳራ፣ ቤት ቁጭ ብዬ ቡናዬን አፍልቼ እንደፈለክ መሆን የምችለው ሴትዮ በር ዘግቼ መጥቼ እዚህ ጋር ቆሜ ያስቡ እንግዲህ። እንዴ፣ ጸጋ በተጨመረ ቁጥር ጌታ እርዳት ነው የሚባለው። ለምን አንተ ነው የምትጠቀመው? እንዴ ለምን ተገለጠባት ጸጋ? አይገርማችሁም? ስጠላት ለምን እግዚአብሔር በሷ ይሰራል? እንዴ ለአንቺ ጥቅም እኮ ነው የሚሰራው። ወይ አንቺ፣ አንድ ጊዜ ሊልዬ ምን አለች? እኔ እንደው በቃ እንደው እንደ ምዕመኑ ቁጭ ብዬ አምላኪ ብሆንስ አለች። ልታመልክ መድረክ ላይ ወጥታ፣ ይሄ ማለት ራሷ እንዳው ማውረድ ሳይሆን ምን አይነት እድለኛ ናችሁ፣ በቃ ከምዕመኑ ጋር ቁጭ ብዬ ባመልክ አለች። ሀይ አንተ ጥጋበኛ ህዝብ ነው። አሁን እግዚአብሔር ለሁሉም ጊዜ አለው እኮ። ጊዜው ሲያበቃ፣ ሁሉም ጊዜው ሲያበቃ ወንጌል የማትሰማበት ጊዜ ሲመጣ ወይኔ ትላለህ። አሁን አዋ ውይ እንዴ አዎ የእናንተ ፓስተር እናቴ ከአገልግሎት መልስ እኮ በፖስታ ብር ተይዞላቸው የውሸት አገልግሎት ይሁን ትንቢቱን ሊግት የፖስታ ብሩ ከመድረክ ወርደው በፖስታ የሚሰጣቸውን የፍቅር ስጦታ ብር ዶላሩን እያሰቡ ሃሌሉያ ሃሌሉያ፣ ስጥ ይሰጥሃል፣ ስጥ ይሰጥሃል። ስንት ነው የሚሰጠኝ በልቡ እያለ ስንት ነው የሚሰጠኝ ዛሬ እንደዚህ ጮክማ ሃሌሉያ፣ ጠረመሽ፣ ሄድሽ፣ ተበረቀሽ፣ ወሰድሽ፣ ቁልፋየው፣ ልጃየው፣ ባላየው፣ ምናምናየው፣ ወሰድሽ፣ አሜን በይ ሃሌሉያ አሜን። ውሃም ጥጠት እያደረጉ አሜን። ከዛ ደግሞ ምን የመሰለ ሆቴል ተይዞላቸው ምግቡ ተሰጥቷቸው ምናምን። እኛ በነፃ ነው የምናገለግለው። በነፃ ከዚህ ሄደን ራሱ ዳቦ ልንበላ ይችላል፣ አይታወቅም። ዳቦ ራሱ የተጋገረ ካለ ነው፣ ከሌለ ገና ሱቅ ተነስቼ ሱቅ ሄጄ አብስዬ ምናምን ነው የምበላው። አይ ተቀለደብን። ከምሬ ነው። አንዳንድ ጊዜ መገለጡን ከኛ ነው የሚወስዱት፣ ከኛ ነው የሚወስዱት። አስረግጬ እናገራለሁ። እዚህ ላይ ያገለገልኳትን ስብከቶች መልክ ሳይቀይሩ በ WhatsApp ሲያገለግሉ ብዙዎችን አይቻለሁ። ውይ ውይ፣ አንዳንድ ጊዜ መገለጥ ሲመጣ ራሱ ይዤ ቁጭ ልበል እንዴት ያሰኝሃል። ይዤ ቁጭ ልበል እንዴ ስም ብትሰጥ ውስድ፣ ከምሬ እኮ ነው ብላችሁ የሆነ ነገር ብትል ውስድ። ከዛስ እግዚአብሔር ዛሬ አይገርማችሁም ወይ? በፀሐይ የተናገረውን በእኔ ደገመ ለማስባል ሄዱና ዛሬ እንደዚህ ይሆናል። አይገርምሽም ወይ አንቺ ያገለግልሽ ወስደው ወስደው ምንም ወስደው የተወሰደ የኔ ስብከት ይታወቀኛል። ወይ ወይ፣ አው ጊዜ የላቸውማ። እነሱ ሲዟዟሩ ነው የሚከርሙት። WhatsApp ላይ ሲሮጡ ሲያጠምዱ ምን ሲሉ ልክ እንደ አሳ መረብ ሴቶችን ሲያጠምዱ፣ ቤት ክራይ ከፋይ ሲያጠምዱ፣ ሱፍ ገዢ ሲያጠምዱ፣ ጫማ ገዢ ሲያጠምዱ፣ ምናምን ገዢ ሲያጠምዱ፣ ውይ ውይ ውይ፣ አንተ ጸልየህ ምን ብለህ እኔ ልጅ ልወስድ ስል ድምፅ ሲመጣ ከምሬ ይሄንን የጻፍኩት እኔ ልጆችን አድርሼ የሆነ አጥር ተደግፌ ነው የጻፍኩት። አጥር ተደግፌ ነው የጻፍኩት። ይሄን ሰብስቤ ያመጣሁትን ልክ እናንተ ዘግታችሁ ስትወጡ ይገባሉ። ይገቡና ያያሉ። ቀስ ብለው ጨረፍታውን ብቻ ነው የሚወስዱት። ዛሬ ስንት ነው? አንደኛ ሳሙኤል ተሰብኳል። አዎ። ሁለተኛ ትናንት ተሰብኳል። አዎ። በቀደም ውይ ውይ፣ ወይኔ አንድ ልጅ ምን አለችኝ? ከምር ገረመኝ። በመንፈስ ማደግ ትልቅ ነገር ነው። አንድ ልጅ በጣም በአጋንንት እስራት ትሰቃይ ነበር። አሜሪካ የምትኖር ልጅ ናት። በአጋንንት እስራት ትሰቃይ ነበር እና በጣም እመክራታለሁ፣ እንጸልይላታለን፣ እመክራታለሁ፣ እንጸልይላታለን ምናምን። ልጅቷ ነፃ ወጣችና ጠፋች። አንዳንዶቻችሁ ትገርሙኛላችሁ፣ ትገርሙኛላችሁ። ፈውስ ስትፈልጉ፣ ጸሎት ስትፈልጉ ትመጣላችሁ። ነፍስ አሳጥታችሁ ትደውላላችሁ፣ ምናምን ትላላችሁ። ከዛ ደግሞ ወይኔ ያንቺን ministry እኮ እኔም እኮ አገለግላለሁ። ልክ ጸሎት ስትፈልጉ ማንን ነው የምትሸውዱት? እኔ ministry ን ስለምትደግፉ አይደለም ለእናንተ መጸለየው። Ministry ስለምትደግፉ አይደለም መጥቼ ማገለግላችሁ። ከእግዚአብሔር የተሰጠኝ የስራ በቃ አገልግሎት ጸጋ ስለሆነ ነው። አንዳንዶቻችሁ ስትደውሉ ስታወሩ እኔ ያስቀኛል በራሴ፣ ወይኔ ጉዴ እላለሁ። እንደው በቃ ወይ ዝም ብትሉ ይሻላችኋል። ዝም እዛ የምታሞኙትን እዛ ሞኙ።
እንዲህ መንፈሳዊ ሰው እኮ በስጋዊ ሰው አይደለልም። ከዛ የጸሎት ጊዜ ምን አጋንንቱም ሲወጣላቸው ሲቀልላቸው እልም የት እንደሄደች አላውቅም። ትሰማለች፣ ትስማ። የት እንደሄደች አላውቅም። ሰላም ከሆነች በኋላ ሄደች። የሆነ ቦታ ትምህርት እንድትማር ሄደች። በዛው ቀረች። ትሄድ፣ ጥሩ ነው። እኔ ድሮ እኔ ጋር ሰው ተጣብቆ እንዲቀር አይደለም ይሄዱ። ከምሬ ነው። የኔ ደቀ መዝሙር እንድትሆኑ አይደለም የምፈልገው። ከዛ የሆነ ሰውየውን ስብከት share አደረግኩኝ ዝም ብዬ። የሆነን አገልጋይ፣ ስሙን አልጠራላችሁም። የሆነን አገልጋይ ስብከት share አደረግኩኝ። ይጸልያል ምናምን ምናምን። አንድ ቀን ዝም ብዬ share አደረግኩት። ስልኩን ውስድ አድርጋ እዛ ላይ ጸሎት የምትፈልጉ ብሏል። ስልኩን ወዲያ ውስድ አድርጋ ደውላለታለች። ጥሩ ነው፣ እሺ ትደውል። ከዛ ምን ብላ እኔ ጋር ብትመጣ ጥሩ? ወይኔ ይህን አገልጋይ ታውቂዋለሽ እንዳለች ደውላ፣ ምን ነው አልኳት። አይ ታውቂዋለሽ? አይ አላውቀውም፣ እኔ አውርቼው አላውቅም። እሺ አውርቼው አላውቅም። ምንድን ነው? አይ share አድርጌሽው አይቼ ስልኩን ወሰድኩኝ። ከዛስ ደወልኩበት። አቤት ፍጥነትሽ አልኳት። አቤት ፍጥነትሽ፣ ጸልይልኝ ነው አልኩት አለች። ጸለይልኝ አለች። ከዛን ሰዓት ጀምሮ በጭንቀት ልሞት፣ ያ ሰላሜ ተወሰደ አለች። ጉድ ይኸውልኝ እንግዲህ ሰላሜ ተወሰደ አለች። ተጨነኩኝ አለች። ግራ ገባኝ አለች። ይህን ሰውዬ በመንፈስ አጣርተሽ ነው ወይ share አረግሽው አለች። አቤት ራስሽ ደውለሽ ይህ ሁሉ ጭንቀት አንቺ ውስጥ መጣ። እንግዲህ መንፈስ ቅዱስ የመሰከረልሽን ተቀበይ። እሱ ከጸለየ ጀምሮ፣ ድምፁን ከሰማ ጀምሮ ተረበሽኩኝ። በቃ ጭንቀት ውስጥ የመጣ የድሮ ነገር ሁሉ ሊመጣ አሰበ እና ምናምን ትለኝ ጊዜ ነው እንዲያው አይ ብዬ እኔ ወዲያው ጥርቅም አድርጌ ወጣሁ። ኧረ ጉዴ! ኧረ እናንተስ ጉደኛ ናችሁ። እናንተ ጉደኛ ናችሁ። ከምሬ ነው። ተጠንቀቁ። የሆነ ስልክም ካያችሁ ፍጥነታችሁ ኧረ ትሰማላችሁ። ጸልዩ፣ ሰላማችሁን ጠብቁ። ጥሩ ነው። ይሄ መለየቷ ራሱ ጨነቀኝ ጠበበኝ ስትልም የቱ ጋር መሄድ እንዳላት እንግዲህ መንፈስ ቅዱስ እንዳስረዳት ትረዳ። ገባችሁ? ትረዳ። ፍጥነታችሁ፣ ወይኔ አቤት ፍጥነታችሁ! በራሳችሁ ደውላችሁ መጋጨት። እሺ ወደ ፕሮግራሙ እንሂድ። አዎ በ confidence ነው የምነግርህ፣ በ confidence እነግርሃለሁ። ከሰማይ ተቀበል፣ ቁጭ ብለህ ጸልየህ ተቀበል። ከሰማይ የማይቀበሉ ሰዎች ዛሬ እነ እንትና ምን አሉ፣ እነ ፀሐይ ምን አሉ፣ ምን ተናገሩ፣ ምን ግድፈት context ኡ ምናምኑ ምናምኑ እያሉ ይጎረጉሩ እንትን ያሉ። ከሰማይ ተቀብለን፣ እኔ ከሰማይ ተቀብዬ ነው ማመጣ። ሁሌ ጊዜ ከሰማይ ድምፅ ካልመጣ መጥቼ እናንተ ጋር ማውራት ራሱን ይከብደኛል። እኔ ይከብድ ነግሬያቸዋለሁ። አንድ ጊዜ እንደዚህ live ሳይጀመር በፊት፣ እንደ ስንት ሰዓት ነው? Live ሳይጀመር በፊት እንዲህ ዝም ብለ ቪዲዮ እየቀዳን በምናገለግልበት ሰዓት አንድ ጊዜ ቀረው፣ ለተወሰነ ጊዜ አልመጣውም፣ እንትን ቪዲዮ አላስገባውም ነበርና ወይኔ ፀሐይ እየጠፋሽ ምናምን ምናምን አሉኝ ማለት ነው ወዳጆቼ። ከዛ live ላይ አልነበረም የዛን ሰዓት። ወይ እውነት አልኩና የዛን ጊዜ ጌታ ለራሴ ነው የተናገረው እንጂ ለህዝቡ መልእክት አይደለም፣ ለራሴ ነው የተናገረኝ። ከዛ ምን ለራሴ የተናገረኝን ነገር ዛሬ ለነሱ ነገር ብዬ ቪዲዮን አስተካከልኩና ምናምን እዚህ ጋር ቁጭ አድርጌ ተቀባባውና ምን አልኩና ቪዲዮን እንዲ ደግነቱ live ላይ አልነበረም፣ እናቴ እየቀዳም ታደርገው። ሰላም ለእናንተ ይሁን ነግሬያቸዋለሁ። ለህዝቡ መልእክት አይደለም፣ ለራሴ ነው ጌታ የተናገረኝ። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ እንግዲህ ከዚህ በኋላ እንዴት ልቀጥል፣ እንዴት ልቀጥል አልኩ። ደከመኝ፣ ዳገት የምወጣ ሁሉ መሰለኝ፣ ጎሮሬ ደረቀ። ከዛ በኋላ እንዴ ኧረ በመንፈሴ ነው እንጂ በኃይል አይደለም ተብሎ የተጻፈ እውነት ነው ብዬ ቪዲዮውን ዝግት አድርጌ ወጣት። ጌታ ሆይ አልኩ፣ በጌታ በኢየሱስ ክርስቶስም ዛሬ live ላይ መገኘት አለብኝ ብዬ ተነስቼ ዝም ብዬ መለፍለፍ እንዳይሆንልኝ አስለምደኝ፣ እንደዚህ እንደዚህ ድምፅህን እየሰሙ መሄድ ይሁንልኝ ብዬ ቪዲዮን አጥፍቼ እኔ ላጥ እንቅልፌን። ሰማችሁ? ከምሬ እኮ ነው የምላችሁ። እግዚአብሔር የተባረከ ይሁን። በመንፈሱ ነው እንጂ በኃይል አይደለም። አንዳንድ ሰዎች በልምዳው ይችላሉ፣ በልምድ መናገር ማብራት የሚችሉ አሉ። እኔ ግን አልችልም። ስለዚህ ስማ፣ ከእግዚአብሔር የሰማኸው ነገር ሰዎች ራሳቸውን በቃል ውስጥ እንዳያዩ ያደርጋቸዋል። ከእግዚአብሔር የሰማኸው ነገር አምልጦ እንዲሄዱ ያደርጋቸዋል። ከእግዚአብሔር የተቀበልከው ነገር ወገኖቼ ብዙ ነገር ይሰራል። ክብር ለኢየሱስ ይሁን። ሃሌሉያ። እኔ ይሄንን ነው እግዚአብሔር ያስለመደኝ፣ ደግሞም ይሄ ነው። ሃሌሉያ። አንዳንዶቻቸው ምዝዝ ያደረጉና ብቻ ዛሬ ምን ተነገረ? ኧረ ስለ ሳሙኤል ተሰብኳል። ሳሙኤልና ኤልያስ አንደኛ ሳሙኤል ዳዊት ስታዘዝና ስታይ ትንሽ ብቻ ነው መልኳን የሚቀይሩት። እሺ ይሁን ብቻ። ከዛ ሃሌሉያ፣ ዳዊትም እግዚአብሔርን በድያለሁ አለ። በደሉና ኃጢአቱን ስለተናዘዘ አትሞትም አለው። አያችሁ፣ እግዚአብሔር የምሕረት አምላክ ነው። አትሞትም አለ። አትሞትም ፈጽሞ አንተ አትሞትም አለ። በቃ እግዚአብሔርን በድየዋለሁ አለ። እግዚአብሔርን በድያለሁ። ናታም ዳዊትን እግዚአብሔር ደግሞ ኃጢአትን አርቆልሃል፣ አትሞትም። ነገር ግን አለ፣ ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና፣ በዚህ ምክንያት እግዚአብሔርን አሰድበሃልና፣ እግዚአብሔርን ባሰደብሽበት ነገር ሁሉ ትከፍያታለሽ። ያወራረዳል ጌታ ሂሳብ። ዛሬ ትናንትና ወዲያ አንድ ነገር እኔ ዝም ብዬ አይደለም ጽፈው። ምን አለኝ ጌታ? ህዝቤ በፍጥነት ይዘራል አለኝ። ህዝቤ በፍጥነት ይዘራል አለ። ምን እየዘራህ እንዳለ ታውቃለህ ወገኔ? ህዝቤ ዘር ላይ ነው አለ። ሲዘራ አላወቀም መብቀሉን። ወገኖቼ የምትዘሩት ዘር እንደሚበቅል ነገ እንደምታጭደው ታውቃለህ ወይ? ምን እየዘራህ ነው ያለው? ህዝቤ ዘር ላይ ነው አለኝ። ወይኔ ጌታ ሆይ አልኩኝ። ዛሬ እኔ ምን ስዘራ ነው የዋልኩት? ዛሬ ምን ስዘራ ነው የዋልከው? ዛሬ ምን ስትዘራ ነው የዋልከው? ሲበቅል ጉድ ነው ይፈላ። ወይኔ መቼ ነው የዘራው ስትል ታስታውሰዋለህ። ከዛስ በኋላ ዳዊትንም አለው። ስለዚህ ዳዊትም በዚህ ምክንያት የስድብ ምክንያት አድርገሃል። ስለዚህ ደግሞ የተወለደው ልጅ ፈጽሞ ይሞታል አለው። በዝሙት የተወለደው ፈጽሞ ይሞታል። ሚስቱን ባሏን አስገድል አድርገህ አሰድበሃል እግዚአብሔር፣ ስለዚህ ይሞታል አለው፣ ተናገረው። ናታንም ወደ ቤቱ ተመለሰ። አይ ናታ የተቀባው ዳዊት ሳይል የተቀባውን ኢየሱስን ሰምቶ ሲነግረው ዳዊትም ያቃል የእግዚአብሔርን ድምፅ እሺ ብሎ ጠጥቶ አቤት በድያለሁ ሲል ምሕረት ተቀብለ አንተ አትሞትም፣ ግን በኃጢአት የተወለደው ይሞታል አለው። ጌታ ያለውን ተናግሮት ወጥቶ ሄደ ናታን። ናታንም ወደ ቤቱ ተመለሰ። እግዚአብሔርም የኦርዮንን ሚስት ለዳዊት የወለደችውን ሕፃን ቀሰፈ። አቤት እግዚአብሔር ጻድቅ፣ አቤት እግዚአብሔር ጻድቅ፣ አቤት እግዚአብሔር ጻድቅ፣ አቤት እግዚአብሔር ጻድቅ። እናንተ አቤት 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 አቤት! ሌላ ታሪክ አላወራም፣ ዝም ማለት ይቻላል። አቤት አቤት እግዚአብሔር አሁን ይመጣል ደግሞ የቤቱን ነገር ሊያወጣ። ቀሰፈው፣ እጅግም ታሞ ነበረ። ዳዊት አቤት ተስፋ አይቆርጥም። ስለ ሕፃኑ እግዚአብሔርን ለመነ። ዳዊትም ጾመ። እግዚአብሔር በወሰነው ነገር ላይ በአራት 40 60 120 180 ብትጸልይ የለም። እግዚአብሔር የወሰነው ይሆናል በህይወት። እግዚአብሔር የወሰነው ይሆናል በኢትዮጵያ ላይ። እግዚአብሔር የወሰነው ይሆናል በህይወትሽ ላይ። ተነሳና አስቀይራለሁ ብለህ ብትል አይ ውሳኔ ከሰማይ ከወጣ ወገኖቼ፣ ለዚህ እኮ ነው ቃሌ በጽድቅ ከአፌ ወጥታለችና ሳትሰራ አትመለስም። ስለዚህ ከእግዚአብሔር ዘንድ ወገኖቼ አደገኛ ነገር እንዳይወጣባችሁ በቅድስና እንድትመላለሱ እግዚአብሔር ለውሳኔው ጨካኝ አምላክ እንደሆነ፣ እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና ጻድቅ ሰባት ጊዜ ቢወድቅ ይነሳል። ሃሌሉያ በይ፣ ውደቂ፣ ተነሺ፣ የሰው ባል ላይ ግቢ፣ የሰው ሚስት ውሰድ፣ ዘሙት፣ ምን ችግር አለ? እንዳትሰማው ይሄን ስብከት እንዳታደርገው፣ እንዳታደርጊው፣ እንዳታደርጊው፣ እንዳታደርጊው። ዳዊትም ስለ ሕፃኑ ለእግዚአብሔርን ለመነ። ዳዊትም ጾመ፣ ገብቶም በመሬት ላይ ተኛ። እግዚአብሔር አንዳንድ ጊዜ የጾም ራብተኛ የምናደርገው ጦርነት ሲባል ጾም እንካ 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 ጾም እንካ ጾም ጌታ ሆይ እንካ ጾም እንካ እንባ ነው እንዴ? ትናንትና ያልሰማው እግዚአብሔር ዛሬ ከየት ይሰማሃል? አይሰማህም፣ አይሰማህም። ህዝቤ ስማኝ፣ አድምጠኝ፣ ተመለስ፣ ተው፣ አልሰማህም። ዳንኬራ ስንጨፍር ከርመን ዛሬ ስማኝ፣ ጾም ጾም እንካ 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 ጾም አመድ ላይ ክብልል። እሺ የነ እንትና ምን ለማን ስሙ ይሄ ዮናስ ሄዶ የሰበከው የነ ነነዌን ታሪክ መደጋገም፣ ንጉስ ወጥቶ ተንከባለለ፣ ባናቱ ቆመ።
እግዚአብሔር የጾም ራብተኛ። እንደዛ ነው ዳዊት ያደረገው። እንዳትለምደው፣ ለሁሉም ጊዜ አለው። እንዳትለምደው። ትናንትና ያልተቀደስክለት፣ ትናንትና ያልፈራኸው እግዚአብሔር ዛሬ ያስቀመጥከው እንትን ነው። ላጥ አድርገህ ና እግዚአብሔር፣ ና እግዚአብሔር ተዋጋ፣ ና እግዚአብሔር አቁመው። የለም፣ ሄደህ ትጋጫለህ። ለዚህ ነው ዳዊት ሰለሞንን ልጄ ሰው ሁን፣ የአባቶችን አምላክ እግዚአብሔርን ፍራው፣ ብትተወው ለዘላለም ይተውሃል አለው። ብትተወው ለዘላለም ይተዋል። የዚህን መጽሐፍ ቃል ግን እሺ ብለህ ብትከተል ያከብርሃል አለው። እናንተ ደፋሮች ደፋሮች፣ እግዚአብሔርን ነጋዴ፣ እግዚአብሔርን ውሸታም፣ እግዚአብሔርን ዘራፊ፣ እግዚአብሔርን ዘረኛ፣ ዊ ዊ ዊ ዊ ዊ፣ እግዚአብሔር ከዝሙት ጋር አደው ስክር ያደረጋችሁት። ወይኔ እግዚአብሔር የሌለበትን ቦታ፣ ወይኔ እኔ እኮ ስትቀርቡት እኮ አላያችሁትም፣ አላያችሁትም፣ እነግራችኋለሁ፣ አላያችሁትም፣ በፍጹም አላያችሁትም። እግዚአብሔርን በክብሩ ያየ ሰው ይፈራል፣ ይደነግጣል። እናንተ ራሳችሁ ጉዳይ። እሺ፣ ዳዊት ተነሳና ጾምን ከጾም አለ እግዚአብሔር። ዳዊትም ስለ ሕፃኑ እግዚአብሔር ለመነ። ዳዊትም ጾመ። እሺ፣ ገብቶም በመሬት ላይ ተኛ። አይ እግዚአብሔር! የቤቱ ሽማግሌዎች ተነስተው ከምድር ያነሱት ዘንድ ባጠገቡ ቆሙ። ሽማግሌዎች ያውቃሉ እግዚአብሔር በዓላማው serious እንደሆነ። አንድ ጊዜ ቆይ ልጨርስና እነግራቸዋለሁ። የቤቱ ሽማግሌዎች ተነስተው ከምድር ያነሱት ዘንድ ባጠገቡ ቆሙ። እርሱ ግን እምቢ አለ። ከእነርሱ ጋርም እንጀራ አልበላም አለ። 40 80 ነው የምጾመው አለ ዳዊት። አይ ዳዊት፣ አይ ዳዊት፣ አይ ዳዊት፣ እንካ ጾም፣ እንካ አፈር ላይ ንግስናዬን ትቼ ምናምን በቃ አልበላም ባዶ ሆዴን። ለእግዚአብሔር ምንም ነው ምንም። እሺ ብትለኝ ብትወደኝ ትእዛዛቶቼን ጠብቅ። ይሄ ነው እግዚአብሔርን ደስ የሚያሰኘው። አልበላም አለ። አትበላም መብት ነው። የእግዚአብሔርን ነገር አይወስነውም። የተወሰነ ነገር አይሻርም። ሄይ ወስኖታል። በሰባተኛው ቀን ሕፃኑ ሞተ። በቃ እግዚአብሔር የሌለበት ነገር አይጠቅምም። ሞተ። ዳዊትም እግዚአብሔር አምላክ ምን ያህል ጨካኝ እንደሆነ ባሪያዎቹ ሕፃኑ በሕይወት ሳለ ብነግረው አልሰማንም፣ ይልቁንስ ሕፃኑ እንደሞተ ብንነግረው እንዴት ይሆናል ብለው ደግሞ ፈሩ። ሕፃኑ ይመለሳል፣ እግዚአብሔር አጀንዳውን ይቀይራል፣ አስቀይራለሁ ብሎ ዳዊት ተነስቶ ተንከባሏል። ምን ብሎ አልበላም ብሎ እስካሁን ድረስ እግዚአብሔር የጾም ራብተኛ መስሎት ቁጭ ብሏል። አሁን ግን ሲሞት ደግሞ ምንድን ነው የምናደርገው? ዳዊት ያውቃል እግዚአብሔር አጀንዳን። ዳዊት እግዚአብሔርን ይፈራል፣ ለእግዚአብሔር ይታዘዛል። እሺ ምን አለ ዳዊት? እንደ ሞተ አወቀ። ዳዊትም ባሪያዎቹን ሕፃኑ ሞቷል አላቸው። ዳዊትም እንዴት ይሆናል አሉ። በነፍሱ ክፉ ያደርጋል ብለው ሕፃኑ እንደ ሞተ ይነግሩት ዘንድ ፈሩ። ዳዊት ሞኝ ነው እንዴ ራሱን የሚያጠፋ? ዳዊት ሞኝ አይደለም ራሱን የሚያጠፋ፣ ከእግዚአብሔር ሐሳብ ጋር ነው የሚሄደው። እግዚአብሔር ለዓላማው ጨካኝ እንደሆነ ዳዊትንም አሳይቶታል። ዳዊትም ባሪያዎቹ በሹክሹክታ ሲነጋገሩ ባየ ጊዜ ዳዊትም ሕፃኑ እንደሞተ አወቀ። እሺ ዳዊትም ባሪያዎችን ሕፃኑ ሞቷል አላቸው። እነርሱም ሞቷል አሉት። ዳዊትም ከምድር ተነሳ። እንዲህ ነው ከእግዚአብሔር ጋር መስማማት። ዳዊትም ከምድር ተነሳ፣ ታጠበ፣ ተቀባም፣ ልብሱንም ለወጠ። ሄይ! ከእግዚአብሔር ሐሳብ ጋር ተስማምተህ ለውጥ፣ ተለወጥ። አሁን በዛ ውስጥ ክብር ታገኛለህ። በዛ ውስጥ ለምድር ፈውስ ይመጣል። በዛ ውስጥ ለትውልድ የእግዚአብሔር ምሕረት ይመጣል። ተነስተህ የየህን ብትደልቅ በየትኛው ቅድስና ነው እግዚአብሔር ነገርህን የሚሰማው? ነው እንዴ? ጾም እንካ ጾም ማለት እና የእግዚአብሔር ሐሳብ፣ ይህ ዘመን የእግዚአብሔር ዘመን ነው፣ ነግራችኋለሁ። በቤታችሁ፣ በሀገራችሁ፣ በመንደራችሁ፣ በቀበሌያችሁ፣ በምናምናችሁ አቤት ጠቢብ የሆነ ሰው ይቀዳዋል ይህንን የእግዚአብሔርን ድምፅ፣ ይስማማል ከእግዚአብሔር ሐሳብ ጋር። Wow! ሕፃኑ ሞቷል አላቸው። እነርሱም ሞቷል አሉት። ልብሱንም ለወጠ፣ ወደ እግዚአብሔር ቤት ገብቶ ሰገደ። ወደ እግዚአብሔር ቤት ሰገደ። ዛሬ አገሬ ተደብድቧል፣ ህዝቤ እንደዚህ ሆኗል፣ እግዚአብሔር አሳልፎ ሰጥቷል ምናምን። እግዚአብሔር የለበትም።
የለበትም። እግዚአብሔር የዘራነውን እያጨድን ያለ ነው። በምድራችን ላይ ቢሆን የዘራነውን እያጨድን ያለ ነው። እግዚአብሔር የለበትም። ከእግዚአብሔር ጋር እንዳትጣይ፣ ከእግዚአብሔር ጋር እንዳትጣላ። ዳዊት እግዚአብሔር ለዓላማው ጨካኝ እንደሆነ፣ በጽድቅ እንደሚፈርድ፣ በጽድቅ እንደሚያደርግ አየና ለካንስ የኔ ጾም ጸሎት እግዚአብሔርን አያባባውን፣ ያሰበውን ያለውን ነገር ከማድረግ ወደኋላ አይመለስም አለና ልብሱን ቀየረ። አሁን የምትቀይርበት ዘመን ነው። የምትቀየርበት 360 ዲግሪ ማትቀየር ከሆነ ይመጣብሃል፣ ይመጣብሻል። አንቺ ቡደንተኛ። ልብሱን ለወጠ፣ ወደ እግዚአብሔር ቤት ገብቶ ሰገደ። ወደ ቤቱም መጣ። እንጀራም አምጡልኝ አለ። አያችሁ፣ እንጀራም አምጡልኝ አለ። በፊቱ አቀረቡለት፣ በላም። ባሪያዎቹም አያችሁ፣ አንዳንዶች እንዲህ ስታደርጉ እኮ ይደንቃቸዋል። አሁን ጊዜው ነው ወይ ይሄን ልታመልክ? አሁን ጊዜው ነው ወይ ይሄን ልትሰብክ? አሁን ጊዜው ነው ወይ እግዚአብሔር ነገር እንዴ? የኔ ጌታ፣ አየርና ንፋሱ በራሱ በራሱ style ሲዘበራረቅ ለእግዚአብሔር ወንጌል ላቆም ነው? ወንጌል መስበክ ላቆም ነው ወይ? መዘመር ላቆም ነው ወይ? እነዚህ ደግሞ የዚህ ዘመን ሰዎች ናቸው መሰለኝ። ባሪያዎቹም ይህንን ያደረግከው ነገር ምንድን ነው? በሕይወት ሳለ ስለ ሕፃኑ ጾምክ፣ አለቀስክ። ከሞተ በኋላ ግን ተነስተህ እንጀራ በላ አሉት ከሳሾች። አዎ ተነሺ፣ አመስግኝ። ነገሩ ተደበላልቋል። ነገሩ ፈራቷል። ነገር ይሄ ነው አሁን መልስ ያለበት። አሁን መልስ ያለበት ጌታ ሆይ አንተ ባልከበርክበት ነገር ዙሪያ ስዞር ነበረ፣ ምህረት አድርግልኝ፣ አሁን እመለሳለሁ። ዳዊት በድያለሁ ስላለ እሱ እንዳይሞት ተፈቀደለት። ግን የዘራው ዘር ሞተ። ገባችሁ? ቀይረኝ፣ ለውጠኝ። ሃሌሉያ። ተነስተ በላ አሉት። እርሱም ሕፃኑ ሕያው ሳለ እግዚአብሔር ይምረኝ ሕፃኑን በሕይወት ይኖር እንደሆነ ማን ያውቃል ብዬ ጾምኩኝ፣ አለቀስኩኝ አለ። አይ ዳዊት፣ አሁን ግን ሞቷል። የምጾመው ስለምንድን ነው? በውኑ እንግዲህ እመልሰው ዘንድ ይቻለኛል ወይ? እመልሰው ዘንድ ይቻለኛልን አላቸው። እኔ ወደ እርሱ ሄዳለሁ እንጂ እርሱ ወደ እኔ አይመለስም አለ። ዳዊትም ሚስቱ ቤርሳቤህን አጽናናት፣ ወደ እርሷም ገባ፣ ከእርሱም ጋር ተኛ፣ ወንድ ልጅም ወለደች። አያችሁ፣ ወደ ትክክለኛ ሀሳብ ሲገባ ደግሞ ዘርን ሰጠው። ወደ ትክክለኛ አጀንዳ ሲገባ ደግሞ የእግዚአብሔር blessing ወደ እሱ ጋር መጣ። ገብቷችኋል? ሲታዘዝና ሳይታዘዝ ነገር ተገለበጠ በህይወታችሁ፣ ነገር ተገለበጠ በእያንዳንዱ ነገር ላይ። ስለዚህ እግዚአብሔር ያሰበው የወጠነው አካል ለብሶ እስኪመጣ ድረስ እግዚአብሔር ከስራው አያርፍም። አሁን ግን እንደ ዳዊት በእርግጥ እግዚአብሔርን በድየዋለሁ፣ ማንንም አልበደልኩም ብለን መመለስ ይሁንልን። ኢየሱስ ክርስቶስ ጌታ ነው። ሰዓትም ቢሄድ አንድ መዝሙር አዘምሬ አንድ መዝሙር አምልከን እንለያያለን ወገኖቼ። ብዙዎቻችሁ እንደተጠቀማችሁ አምናለሁ። ከዝማሬው ጀምሮ መንፈስ ቅዱስ እኔን እየተናገረኝ ስላለ ነፍስ አልቀረልኝም። ሃሌሉያ። በስጋ ቢሆን ሰው ደክሟል። በእውነት ነው። መንፈስ ቅዱስ ስላገለገላችሁ እኔ አልደከምኩም። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። የሰማችሁት ቃል ከእናንተ ጋር ተዋህዶ ፍሬ እንድታፈሩ፣ ከእግዚአብሔር ጋር እንዳትለያዩ ወገኖቼ please። ኢየሱስ ክርስቶስ ያድናል። በዚህ አጋጣሚ ጌታ ኢየሱስን የህይወታችሁ ጌታ ላደረጋችሁ ሰዎች ዛሬ የመዳን ቀን ዛሬ ከዛሬም አሁን ነው። እንዲህ ያለ ጽድቅ ፈራጅ አምላክ እግዚአብሔር እርሱም ኢየሱስ ክርስቶስ ይባላል። በጽድቅ የሚፈርድ፣ በጽድቅ የሚበኝ፣ ስለ ጽድቅ የሚናገር። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። አንድ ጊዜ ሃሌሉያ። በጽድቅ የሚፈርድ ጌታ ነው። ስለዚህ ወገኖቼ ኢየሱስ ክርስቶስ ለዘላለም ያድናል። Please ካላችሁ ይሄ ጌታ በፍቅር ይጠይቃችኋል።
የመዳን ቀን ዛሬ ከዛሬም አሁን ነው። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ተብሎ ተጽፏል። እንዴት እድለኞች ነን ወገኖቼ! ጥፋታችንን እያሳየ እግዚአብሔር ከበረከት እንዳትጎሉ የሚያደርግ እግዚአብሔር። ከበረከት እንዳትጎሉ የሚያደርግ እግዚአብሔር ወገኖቼ፣ ካላችሁ አንድ ቁጥር። የመዳን ቀን ዛሬ ከዛሬም አሁን ነው ወገኖቼ። አትለመንም። ኢየሱስን ለማምለክ አትለመንም። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱም ከስጋና ከደም አልተወለዱም ይላል። ዛሬ ከመንፈስ መወለድ ይጠበቅባቸዋል። የመዘግየቱ ሚስጥር ለምንድን ነው ጌታ የዘገየ ብላችሁ ብትሉ በዓለም ላይ ብዙ በጎች አሉኝ ይላል፣ ሊያመጣቸው የሚገባ። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ ፕሮቴስታንት አይደለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ ክርስቶስ እኔ እውነትም መንገድም ሕይወትም ነኝ፣ ከኔ በቀር ወደ አባቴ የሚያስገባ ማንም የለም አለ። ስለዚህ ወገኖቼ ካላችሁ አንድ ቁጥር please፣ አንድ ቁጥር ጻፉ። የመዳን ቀን ዛሬ ከዛሬም አሁን ነው። ይሄንን በጽድቅ የሚፈርደውን ጌታ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላ፣ ጊዜ ሰዓት የለኝም። ይኸው ልጄን ለማምጣት እንኳን እኔ መሄድ አልቻልኩም። ዳንኤል ሄደ። ልጄን ለማምጣት እንኳን አልቻልኩኝም፣ ሳልጨርስ አልሄድም ብዬ ጌታ ይባርከው ዳንኤል ሄዷል ቤንጃሚንን ሊያመጣው። ካላችሁ አንድ ቁጥር፣ ካላችሁ አንድ ቁጥር ወገኖቼ። ምራት እግዚአብሔር ምህረት ጌታ ይባርክሽ። 99ኙን በግ ትቶ አንድ በግ ፍለጋ ወገኖቼ፣ ጌታ ኢየሱስ ክርስቶስ ነፍሳትን ለማዳን ወደ ባህር ይሄድ ነበረ። ወደ አሳ አጥማጆቹ ጋር፣ ወደ ለምጣሞቹ ጋር ሄደ ነበር። ወደ አመንዝራዋ ሴት ጋር ሄድ ነበረ። ለሰዎች ነፍስ ግድ ይለዋል። ሰማይ የሚናፍቀው ነፍሳት እንዲድኑ ነው። ሌላ ምንም አይደለም። ለዳነው ሕዝብ ትሄጃለሽ፣ ትበረቀሻለሽ። ይሄ አይደለም። ነፍሳት ወደ እግዚአብሔር መንግስት እንዲመጡ ነው። ማንም እንዲሞት አይፈልግም። ለዚህ ነው ወንጌሉን ስበኩት የሚለው። ጌታ ዘመንሽን አብዝቶ ዘመንን አብዝቶ ይባርክ። ካላችሁ ኑ please። የእግዚአብሔር ቃል ሲናገር ዮሐንስ ራእይ መጨረሻ ላይ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። ወገኖቼ በእሳት ባህር መጣል እንዳይሆን please ኑ ወደዚህ ጌታ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። Congratulation፣ ትክክለኛ ምርጫ ነው። 99 ከብዙ ጻድቃን ይልቅ በአንድ በኃጢአተኛ በሚመለስ በዛ በሰማይ በመላእክት ዘንድ ታላቅ ደስታ ነው ይላል። በሰማይ ደስታ የሚናፍቀው ዛሬ ጠላት ብዙ ወንድሞቻችንን እየገደለ ነው ያለው ኢየሱስ ክርስቶስን ሳያገኙ። ወገኖቼ እኔ ማዝነው ጌታ ኢየሱስን የህይወታቸው ጌታ ሳያደርጉ የሚሄዱ ሰዎች ያሳዝኑኛል። በጣም አለቅስላቸዋለሁ። አደባባይ መጥተው ማልቀስ አልፈልግም፣ አለቅስላቸዋለሁ። ግን ይሄንን ጌታ ከዘላለም ሞት እንድታመልጡ አንድ ሰው አይቻልም። ኑ ኑ ወደዚህ ጌታ፣ ኑ ወደዚህ ጌታ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም። ጌታ ኢየሱስ ክርስቶስ ምን አለ? ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም አለ። ከቶም አይራብም፣ በእኔ የሚያምን ሁል ጊዜም ከቶ አይጠማም አለ። ሁል ጊዜ ከቶም አይጠማም። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶውኑ በጨለማ አይመላለስም አላቸው። እኔ የእውነተኛ የበጎች በር ነኝ አለ ዮሐንስ 10 ቁጥር 7 ላይ ወገኖቼ። ዮሐንስ 10 ቁጥር 11 መልካም እረኛ እኔ ነኝ፣ ነፍሱን ስለ በጎቹ ያኖራል አለ። ስለ አንተ የሞተልህ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ዮሐንስ 14 ቁጥር 6 ላይ እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አባቴ ወደ አብ የሚመጣ የለም አለ። ክብር ለኢየሱስ ይሁን። የሕይወት እንጀራ እሱ ነውና ካላችሁ ባካችሁ ኑ። አንድ ሰው አይቻለሁኝ። ካላችሁ please፣ መቼ ወደ ጌታ እንደምትጠሩ አታውቁም። በምን ሁኔታ እንደምንሄድ አናውቅም ወገኖቼ። ካላችሁ አንድ ነፍስ አይቻለሁ። አብረን እንጸልያለን ወገኔ። ዛሬ በሰማይ ዘንድ ታላቅ ደስታ ነው። ዛሬ ልጅ ትባላለህ፣ ባሪያ አይደለም። ዛሬ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ አዲስ ፍጥረት ትሆናለህ። ሃሌሉያ። አባ ብለህ ትጮኻለህ፣ እሱም ይሰማሃል፣ አንተ ልጅ ነህና። ክብር ለኢየሱስ ይሁን። ከሌላችሁ አንድ ነፍስ አብረን እንጸልያለን። በሰማይ ታላቅ ደስታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ከሌላችሁ አብረን ይህን ጸሎት ጸልየን አምልከን እንወጣለን። ሃሌሉያ። አብረን እንጸልያለን። ወንድሜ እግዚአብሔር አባት ሆይ ይህንን ጊዜ ስለሰጠኸኝ አመሰግንሃለሁ። ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ እንደተቀበረ ሕያው ሆኖ እንደተነሳ ዳግም እንደሚመጣ ኢየሱስ ክርስቶስ ብቻ የሕይወቴ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ እኔን ራሴ ክዳለሁ። ኢየሱስ ክርስቶስ አንተን ብቻ የሕይወቴ ጌታ አድርጌ እከተልሃለሁ። በደል መተላለፍን ሁሉ ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ፣ ልጅህ አድርገኝ፣ ስሜን በሕይወት መዝገብ ጻፍ። ወገኖቼ ይሄንን በማለት የመዳኑን መንገድ ቀላል ነው ያደረገው። አይገርምም? ለዚህ ነው እግዚአብሔርን ታዋቂ እግዚአብሔር ልዩ ባህሪ ያለው የመዳኑን መንገድ ቀላል አደረገው። ወገኖቼ ወይ UK ለመግባት እንኳን ሰው ስንት ዋጋ ከፍሎ ነው አይደለም? የእግዚአብሔር መንግስት ነፃ በማመን ብቻ። አቤቱ እግዚአብሔር አባት ሆይ ይሄንን ሰዓት በእውነት ይሄንን ወንድም ልታገኝ ወደዚህ ጋር ወደዚህ ጉባኤ ስለመጣ እጅግ አድርጌ አመሰግንሃለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስም በምትሄድበት መንገድ የምመራ የማስተምራ አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም በመንፈስ ቅዱስ አማካኝነት እግዚአብሔር ሆይ በደምህን በላዩ ላይ አስቀመጥኩኝ። በሚሄድበት እንድትመራው እንድታስተምረው ጌታ መንፈስ ቅዱስ ለአንተ አሳልፌ ሰጠው። መወሰኑን ያየ የሚቆጣ የጨለማ ስራ ዛሬ በኢየሱስ ስም የተወጋ ይሁን። በመጨረሻው ዘመን በሴት በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ፣ ህልምና ራእይን አያሉ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም ሰማያት በሱ ትይዩ የተከፈተ ይሁን። ሁሉም ለአንተ ክብር ይሁን። ጌታ ሆይ የሆነው ሁሉ ከማንም አልሆነም፣ ከኔ አንዳች አልሆነም። ህዝብን ስላስተማርክ፣ ህዝብን ስለገሰጥክ፣ እኔንም ስለመከርከኝ፣ አይኖችን ስለከፈትክ፣ ወደ አንተ ስላስጠጋህን፣ መጣል ያለብንን ነገር ስለጣልን እንድናስተውል እግዚአብሔር ሆይ ስላደረክን እጅግ አድርገን እናመሰግናለን። ሁሉ ካንተ፣ ሁሉ ባንተ፣ ክብሩን ሁሉ ለአንተ መልሰን እንሰጣለን። እግዚአብሔር አባት ሆይ የሰሙት ቃል ከሰሚዎች ጋር ተዋህዶ ፍሬን እንዲያፈራ እግዚአብሔር አባት ሆይ ተመግበው ሌሎችን እንዲመግቡ በኢየሱስ ክርስቶስ ስም እኔ ጸለይኩኝ። አባት ሆይ እንወድሃለን። አቤቱ ቃል ተገኝቷልና በላሁት እንዳለ ዛሬ ስለመገብከን ጌታ ሆይ እናመሰግንሃለን። ሃሌሉያ። ወገኖቼ በዚህ አጋጣሚ ዮሐንስ በምድረ በዳ እየጮኸ የመጣ ምንድን ነው ያለው? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ይላቸው ነበር። ጌታ ኢየሱስ ክርስቶስ መጣና ደግሞ ማቴዎስ ወንጌል ላይ ሄዳችሁ ስታዩ የክብሩን ወንጌል እየሰበከ ከዛ ደግሞ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አለ። በተለያየ ነገር በድያለሁ። በዘረኝነት መንፈስም ቢሆን ውስጤ የሆነ ነገር ብቅ ብሏል። ጌታን እያወቅኩኝ በድያለሁ ጌታን። ዛሬ ግን ከእግዚአብሔር ፊት ምሕረት እለምናለሁ። ዛሬ ጌታ ተናግሮኛል የምትሉ ሰዎች በእውነቴ ነው የምላችሁ፣ እግዚአብሔርን አክብሩት። ከእግዚአብሔር ዘንድ ጸጋ ታገኛላችሁ። ከእግዚአብሔር ዘንድ መልካምነት ይሆንላችኋል። ካላችሁ 2 ቁጥር ፈጠን ብላችሁ ለእናንተ ጸልዬ አንድ መዝሙር አምልከን እንለያያለን። ፈጠን በሉ፣ ሰዓት የለኝም። አቤት ቤንጃሚን መጣ፣ ማቲው መጣ። አቤት እኔ ጌታ ጌታ ሆይ አንተ መልካም ነህ። ካላችሁ 2 ቁጥር ለንስሐ ለመመለስ መሰዊያችሁን ለማደስ ሃሌሉያ። የእግዚአብሔር መንፈስ ከእንደገና ወደ እናንተ ከዚህ በኋላ ብጸልይ ጌታ ይሰማኛል ወይ የምትሉ የምትከሰሱ የምትወቀሱ ወገኖች፣ የምትወቀሱ ሰዎች መንፈስ ቅዱስ ልጄ ለምን ይሄን አደረግሽ? ይሄ እኮ ካንቺ አይጠበቅም። መንፈስ ቅዱስ ወቅሶ ይመልሳል። ሰይጣን ግን ሁሌ ይከሳችኋል። ሁሌ ይከሳል። አትሰሚም፣ ዝም በይ አንቺ ዘረኛ፣ አትሰሚም አንቺ ምናምን ይልሻል። መንፈስ ቅዱስ ግን ቀስ ብሎ ይወቅስና ይመልስሻል። መስኩዬ ጌታ ይባረክ። አሜን። እውነት ነው። ዛሬ ዕለት ዕለት በእግዚአብሔር በክርስቶስ ደም እየታጠብን ምሕረትን ከሱ ዘንድ እየለመንን የኃጢአትን ልምምድ አይፈልግም ጌታ ለማቆም በቃ ወደ ጸጋው ዙፋን እየቀረብን እግዚአብሔር ይባረክ። ከብዙ ጻድቃን ይልቅ በአንድ ኃጢአተኛ ንስሐ በሚገባ ደግሞ ይላል ንስሐ። ስለዚህ ካላችሁ 2 ቁጥር 1 ቁጥር አንድ ሰው አይቻለሁ። አንድ ሰው ፈጠን በሉ፣ ወጠን በሉ፣ ፈጠን በሉ፣ ፈጠን ተሽቀዳደሙ። አቤት ሰው ምን ይለኛል ምናምን የለም። እኔም 2 ቁጥር ድራባ እግዚአብሔር ይባርካችሁ። ሁለት ሰዎች እኔም ጌታ ሆይ በፊት አስቀምጣለሁ። እኔ ውስጥ እኔ ያልተረዳሁት እኔ ያላየሁት መንፈስ ቅዱስ ኢዮብ ምን አለ? ልጆቼ በልባቸው እንኳን ጌታን በድለውት ሊሆን ይችላል። በእኔ ፊት ሃሌሉያ ነው የሚሉት፣ በእኔ ፊት ጌታ ይመስገን ነው የሚሉት፣ በእኔ ፊት ጻድቅ ነው የሚመስሉት። አቤት በልባቸው ያለውን አንተ ታውቃለህ። ድንገት በድለው ይሁን ይቀድሳቸው ነበር ይላል። አይደለም እኛ ጋር የተገለጠ አይኑን አፈጠጠ ጉድ ቆርጦ አብረን እንጸልያለን። ሃሌሉያ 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 ሃሌሉያ። የልጅ የክርስቶስ የኢየሱስ ደም ከኃጢአት ሁሉ ያነጻል። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ዛሬ ማረፍ ከሚፈልጉበት ካልፈለጉት ነገር የገቡበት ሳይፈልጉ ወይ ፖለቲከኞች ገፍቷቸው ያስገቡበት ሁኔታ ገፍቷቸው ያስገቡበት አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ አንተን ብቻ ተከትያለሁ፣ የሰማያዊ ዜጋ ሆነናል ብለን ባልንበት ጌታ ሆይ የስጋ ሐሳባችን ዘሎ በገባበት ነገር መንፈስ ቅዱስ ባሳዘንበት ነገር በበደልንበት ነገር አንተ ደስ ባልተሰኘበት ነገር እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ጌታ ዛሬ ምሕረትን እንቀበል ዘንድ በእምነት ወደ ጸጋ ዙፋን ወደ አንተ ጋር እንቀርባለን።
ወዴትም አንሄድም። በድፍረት ኃጢአት ጌታ ሆይ አንጣበቅም። በድፍረት አንሆንም ጌታ ሆይ፣ አይጠቅመንም፣ አይረባንም፣ ስኬትም አይሰጠንም ጌታ ሆይ በኢየሱስ ክርስቶስም ዛሬ መመለስ ይሻለናል። ለዚህ ነው መልካምን ብትሰራ ኖሮ ፊትህ አይጠቁርም። ለምን ፊትህ ጠቆረ አልክ? ዛሬ ፊታቸው እንዲጠቁር፣ ልባቸው እንዲጠቁር፣ በክርስቶስ ከተገናኘ እህት ወንድሞቻቸው ጋር አብረን እንዳንሄድ ሊያጠቁር የወጣ የጨለማ ስራ አባት ሆይ ዛሬ እንዲመታ በጌታ በኢየሱስ ክርስቶስ በእምነት ጌታ ሆይ ወደ ጸጋ ዙፋን እንቀርባለን። እግዚአብሔር አባት ሆይ ኃጢአታችንን እንናዘዛለን፣ ደግሞም እንተዋለን። ኃጢአቱን የሚናዘዝና የሚተዋት ይለማል ተብሎ ተጽፏልና በጌታ በኢየሱስ ክርስቶስ በዚህ ጉባኤ መካከል ጌታ ሁለት ቁጥር የጻፉ እያንዳንዳቸው መጽሐፍ ደግሞ ያልፈለጉ ንስሐውን በልባቸው የገቡ ያሉ በጌታ በኢየሱስም በደል መተላለፋችን ዛሬም ትኩስ በሆነው በልጅ በክርስቶስ ደም ይታጠብ። ምሕረት አድርግልን ጌታ ሆይ። መንፈስን ከኔ አትውሰድ እንዳለ ጌታ ሆይ፣ መንፈስ ከተወሰደ ጌታ ሆይ አደገኛ ነው። ዛሬ ቀላል ሊመስለን ይችላል ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም ልቤን መለሳት፣ ነፍሴን መለሳት ተብሎ እንደተጻፈ ዛሬ መመለስ ይሁንልን። መተላለፋችን በልጅ ደም ይታጠብ። አቤቱ እግዚአብሔር ሆይ፣ ጉልበት የሌለው ምንኛ ረዳኸው ተብሎ ተጽፏልና እንድትረዳቸው፣ እንድታግዛቸው፣ ጉልበት እንድትሆናቸው፣ ድምፅ ወደ እነሱ ጋር እንዲመጣ በጌታ በኢየሱስ ስም እኔ ጸልያለሁ። አቤቱ የሰማይ አምላክ እግዚአብሔር አባት ሆይ፣ አንተ ሁሉን የምትመለከት ነህ። መቀመጤንና መነሳቴን ሁሉ አንተ ታውቃለህ እንዳለ ዳዊት፣ አንተ እንደማታውቅ አድርገን የሚያሳስበን የጨለማ ስራ የተገለበጠ ይሁን በጌታ በኢየሱስ ክርስቶስም። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ልብና ኩላሊትን የምትመረምር አምላክ ነህና ጌታ ሆይ፣ መቅሰፍት ወደ ቤት እንዳይመጣ በፊት ለፊት ባለ ደግሞ ጌታ ሆይ ሰው በዘራው ላይ ደግሞ በቅሎ እግዚአብሔር ሆይ ሊያንቅ በሚመጣው ነገር ላይ ዛሬ ምሕረትን እንድንቀበል ጌታ ሆይ፣ ዛሬ ፈውስን እንዲቀበሉ እግዚአብሔር ሆይ፣ ዛሬ ምሕረት ቸርነት እንዲያገኛቸው ነው በኢየሱስ ስም ጸለይኩኝ። ጌታ መንፈስ ቅዱስ ቀርበ እንድትመክራቸው አቤቱ እግዚአብሔር በደል ከነሱ ላይ ተንከባለለው በደልህን አርቋልና አትሞትም እንዳለ በጌታ በኢየሱስ በመንፈስ መሞት እንዳይሆን በደልህን አርቋል። እግዚአብሔርን በእርግጥ በድያለሁ ብሎ ዳዊት በልቡ ሲጸጸት በእርግጥ እግዚአብሔር በደልን ካንተ አርቋል አትሞትም እንዳለ መንፈሳዊ ሞትን እንዳይሞቱ መንፈስ ቅዱስ ዛሬ በዚህ ጉባኤ መካከል ምሕረትን ካንተ ዘንድ እንድለምን ስለረዳህን እናመሰግንሃለን። ጌታ ሆይ ስላገዝከን ተመስገን። ፈውስ ስለመጣ አመሰግንሃለሁ። የጸሎት ጉልበታቸው ይታደስ። የውስጥ ዓይናቸው የተከፈተ ይሁን። ፍቃዳቸው ሳይሆን ፍቃድ በእነሱ ላይ ይንገስ። እይታቸው ሳይሆን በአንተ እይታ እግዚአብሔር ሆይ ይቀየር። ውሏቸው፣ አድራሻቸው በኢየሱስ ስም ይቀየር። ሄኖክ አካሄዱን ከእግዚአብሔር ጋር አድርጓልና አልተገኘም ተብሎ እንደተጻፈ በኢየሱስ ስም ለዘረኝነት አይገኙ፣ ለጥላቻ አይገኙ፣ አንተ ለማትከብርበት ነገር ሁሉ አይገኙ። በኢየሱስ ስም አይገኙ። የተሰወሩ ይሁኑ። እግዚአብሔር ሆይ ይሰወሩ በኢየሱስ ክርስቶስም። ጠላት ሊያጎላቸውም ሰይጣን የመጨረሻው ሰዓት እንደደረሰ አውቆ ሰይጣን በሚገርም ሁኔታ በዚህን ሰዓት success ላይ ሰይጣን ስራ እንዴት ነው ቢባል አመርቂ ነው ብሏል። ሰይጣን ትናንትና interview ተጠይቆም ሊሆን ይችላል። ሲጠየቅ ምንድን ነው ሲባል ስራ በጣም አሪፍ ነው፣ አመርቂ ነው፣ ምንም ጣጣ የለብኝም። ህዝቡ busy ነው፣ አምላኩ ጋር ግንኙነት።